ጤና ይስጥልን፣ እንደምን ሰንብታችኋል? ጤናዎ በቤቶ ተጀምሯል። ዛሬ የአይን ጤና በስራ ቦታ የሚል ርዕስ ያለው ዝግጅት ይዘንላችሁ ቀርበናል። ለዚህ ዝግጅታችንም ሁለት እንግዶችን ስቱዲዮአችን ጋብዘናል። እንኳን ደህና መጣችሁ እያለሁ። ሁለቱም የአይን ሕክምና ስፔሻሊስት ናቸው። በ sub specialty ደረጃ ደግሞ ሁለቱም የተለያየ ሙያ አላቸው። ዶክተር ኤልያስን በቅድሚያ አስተዋውቃለሁ። ከኔ በቅርበት ይገኛሉ። የአይን ሕክምና ስፔሻሊስት እንዲሁም የአይን ብሌንና የውጨኛው የአይን ክፍል sub specialist ናቸው። ዶክተር ጸደቀ አሳምነው የአይን ሕክምና ስፔሻሊስትና የ vitreoretina sub specialist ናቸው። ሁለቱም የአይን ሕክምና ማህበር ውስጥ በፕሬዝደንትነት በተለያየ ጊዜ አገልግለዋል። የዛሬው ዝግጅት ላይ እንግዲህ ሙያዊ የሆነ ማብራሪያ ለመስጠት ስለተገኛችሁ በድጋሚ በጣም አመሰግናለሁ። እንግዲህ ተመልካቾች ጥያቄ ሀሳቦቻችሁን እንድታነሱ በአክብሮት ጋብዛለሁ። 011 27 42 35 ደግሞ አለኝ፣ 011 27 04 20 0 04። ስልክ ቁጥሩ አስቸጋሪ ነው፣ በጣም ይቅርታ። 011 27 42 35 ላይ በመደወል ጥያቄ ሀሳብ ማጋራት ይቻላል። ወርቅነሽ ሙላቱ ጥያቄዎቻችሁን በመቀበል ወደኛ ታስተላልፋለች። ወንዶሰን ጥላሁን ውይይቱን የመራው አብሬያችሁ የሚቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። ከመልእክት በኋላ ተመልሰን እንገናኛለን።
የምስራች! ትእዛዝ ታዘናል።
ጥሬ ዕቃ እኮ በቤት የለም።
ምንም ችግር የለም። ትንሽ ብድር ቢጤ ነገር ፈልጌ ነበር። Hello፣ እባክህ። ብድር የለኝም።
ብድር ወደ እርስዎ የሚመጣበት እንጂ እርስዎ ወደ ብድር የሚሄዱበት ዘመን አብቅቷል። ምክንያቱም ምቹ ወደር አልባ የሆነ የዲጂታል ማበደሪያ ያለሉት።
ምቹ ዲጂታል መበደሪያ ቴክኖሎጂን በመጠቀም ያለምንም ማስያዣ በስልኮ ብቻ ብድር ያግኙ። እንኳን አደረሳችሁ። ምቹ የልብ ጓደኛ።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ፍቅር ለዓይናችን በስራ ቦታችን በሚል መርህ የዓለም የእይታ ቀን እንግዲህ ጥቅምት ወር ላይ የጥቅምት ወር መጀመሪያ አካባቢ ተከብሯል፣ እየተከበረም ይገኛል። ይህንን ምክንያት በማድረግ ነው ዛሬ ዝግጅታችንን እዚህ ላይ ያደረግነው። እንደው የመጀመሪያውን ጥያቄ ለዶክተር ጸደቀ ላንሳ መሰለኝ። ከስራ ቦታ ጋር የተገናኘ የዘንድሮ የዓለም የእይታ ቀን መርህና እንደው ከስራ ጋር መገናኘት ለምን አስፈለገው? በስራ ቦታዎች ላይ ችግር ይገጥማል ማለት ነው፣ ከአይን ጤና ጋር በተያያዘ ማለት ነው።
አዎ፣ በትክክል። እንግዲህ አሁን አገራችን ውስጥ ስላሉት ጥናቶች ብናይ ብዙ ጥናቶች ተደርገዋል በተለያዩ አካባቢዎች እና እነሱን ሰብሰብ አድርገን ብናያቸው ከስራ ቦታ ጋር የተገናኙ የአይን ችግሮች ስፋታቸው ይታወቃል፣ ይታያል ማለት ነው። ለምሳሌ በጎንደር ውስጥ የተደረገ ጥናት አለ። ስለዚህ 542 የሚሆኑ ጥቃቅንና አነስተኛ ኢንዱስትሪዎች ላይ ታይቶ ነበረ የችግሩ ስፋት ማለት ነው። እና እዛ ላይ ባገኙት ውጤት መሰረት ከሶስት ተቀጣሪ አንዱ ቢያንስ አንድ ጊዜ የአይን ጉዳት ደርሶበታል ማለት ነው። ስለዚህ እነዚህ ጥቃቅን ኢንዱስትሪዎች የእንጨት ስራዎች፣ የብረታ ብረት የመሳሰሉ ነገሮችን ያካትታል እና ይሄ እንግዲህ ከሶስት ሰው አንዱ ማለት በጣም ትልቅ ቁጥር ነው፣ 30% ማለት ነው። እና እንዲያው እዛ አካባቢ ራሱ ምን አይነት ነገሮች ናቸው አጋላጭ ሁኔታዎችን ብለው እዛው አይተው ነበር። እና አብዛኞቹ የታየባቸው እንደዚህ አይነት ችግር የታየባቸው ጊዜያዊ ተቀጣሪዎች ናቸው። ስለዚህ ረጅም ጊዜ ልምድ ያላቸው ትንሽ ጉዳቱ አነስተኛ ሆኖ ታይቷል። ነገር ግን እንዲያው ትንሽ ትንሽ ስራ ሰርተው የሚሄዱ ሰዎች ለዛ የበለጠ ተጋላጭ ናቸው። ይሄ ደግሞ ሊገናኝ የሚችለው ከሚሰጠውም ስልጠና ጋር ሊሆን ይችላል ብለው check አድርገውት ነበር። ያንን ለማየት ሞክረው ነበር እና ስልጠና ያልወሰዱ ሰዎች 2 እጥፍ እድል አላቸው አይናቸው የመጎዳት። ስለዚህ አይናቸውን የመከላከል ስልጠና ያልወሰዱ ሰዎች ማለት ነው። 7 እጥፍ ደግሞ የአይን መከላከያ ወይ goggle ወይም ደግሞ መሸፈኛ፣ ፊታቸውን መሸፈኛ ያላደረጉ ሰዎች 7 እጥፍ የበለጠ እድል የመጎዳት እድል ታይቶባቸዋል። እንግዲህ ወደዚህ ወደ አዲስ አበባም ደግሞ ስንመጣ እንግዲህ ምኒልክ ሆስፒታል ውስጥ ብዙ የሪፈራል ቦታዎች ነው ያሉት። ስለዚህ ከተለያዩ ቦታዎች ነው የሰዎች refer ተደርገው የሚመጡት። ስለዚህ ያ refer ከሚደረጉ ሰዎች ውስጥ 25%ቱ ከምት ጋር የተያዙ፣ አይናቸው ከተለያዩ ምቶች ጋር የተያዙ ሆነው እነዚህ ከስራ ጋር የተገናኙ መሆናቸውን ለማግኘት ችለዋል። እንዲሁም ሌሎች ለምሳሌ እኔም የተሳተፍኩበት በጅማ ዩኒቨርሲቲ የተደረገ ጥናት እንደሚያሳየው ከሆነ በተለያዩ ምቶች ሰዎች ይመጣሉ ወደ ሕክምና ቦታው እና ከሚታወቁት የምት ምክንያቶች ከሶስቱ አንዱ ከስራ ቦታ ጋር የተያያዘ መሆኑን ነው የሚያሳየው። ስለዚህ እነዚህ ሁሉ የሚያሳዩት ምንድን ነው? የችግሩን ስፋት ነው። እንግዲህ ከዲጂታል ጋር የተያዙ የአይን ችግሮችም በዚሁ ልክ ለማየት ተሞክሯል በተለያዩ ጥናቶች። ስለዚህ በሐዋሳ፣ በጅማ፣ በጎንደር በተለያዩ ቦታዎች ታይቷልና በተለያዩ የስራ፣ በአካዳሚክ፣ በባንክ ሰራተኞች በመሳሰሉት ኮምፒውተር ረጅም ጊዜ የሚጠቀሙ ሰዎችን ለማየት ተሞክሯል እና ከ50% እስከ 78% የሚሆኑት ከዚህ ከዲጂታል የአይን ችግሮች ጋር የተያያዙ የአይን ችግር እንዳለባቸው ታይቷል ማለት ነው።
በጣም ጥሩ። እንደው ይሄ ከስራ ቦታ ጋር ሲባል እንግዲህ የግድ መቀጠር የግድ ነው ማለት ይቻላል። ለምሳሌ በየትኛውም አይነት ሁኔታ ውስጥ ሆኖ ለጉዳት የመጋለጥ ነገሮች ይኖራሉ እና እነሱንም እንደው ትንሽ ማየት ጥሩ ይመስለኛል። በከተማ፣ በገጠር፣ በወንዶች፣ በሴቶች፣ ቤት ውስጥም ያው ስራ እየተሰራ ነው አይደለ? ለምሳሌ የማገዶ እንጨት በማስተካከል ጊዜም የሚጨምሩልን ሀሳብ ካለ ብዬ ነው።
በትክክል እንግዲህ ሆስፒታል አካባቢ ያለውን ብቻ የምንወስድ ከሆነ ሆስፒታል ወደ ሆስፒታል የመምጣት ሁኔታ እንዲሁ በዓለም አቀፍም ደረጃ ስናይ ወንዶች የተሻለ ወደ ሕክምና ቦታ የመምጣት እድል አላቸው። በዛም ምክንያት ሊሆን ይችላል ብዙ ጊዜ የምናያቸው ወንዶች ናቸው ጉዳት ደርሶባቸው ቶሎ ወደ ሐኪም ቤት የሚመጡት። ነገር ግን ብዙ ያልታዩ በቤት ውስጥ ያሉ ወይም ደግሞ በተለያዩ ቦታዎች ላይ ያሉ የችግሮች አሉ። ስለዚህ ለምሳሌ እንዲሁ ከአንዱ ሶስቱ ከምቶቹ አሁን ጅማ ራሱ የተደረገው ጥናት ላይ በምት ከሚመጡት ውስጥ ከሶስቱ አንዱ በስራ ቦታ ላይ ብለናል። በስራ ቦታ ላይ ስንል ቅድም እንዳልከው በተለያዩ ብረታ ብረት የመሳሰሉ የሚሰሩት ነው። ነገር ግን በቤት ውስጥ የሚሰሩ ስራዎችን ግን በቤት ውስጥ የተፈጠሩ ችግሮች ብለን ስለምንይዛቸው እነሱም ከአንድ ሶስት ናቸው። ስለዚህ ከሶስቱ አንዱ ናቸው። ያ ማለት እነዚህ ውስጥ ምን ይከተታሉ? ሴቶች እና ልጆችም ህጻናትም። ስለዚህ ቤት ውስጥ ስራ ስንሰራ እኛም ሴቶችም ሊጎዱ ይችላሉ በሚሰሩት ስራ ላይ፣ እንደገና ህጻናትም ሊጎዱ ይችላሉ። ወደ ገጠር ደግሞ ስንሄድ አብዛኛው ችግር ለምሳሌ በግብርና ላይ የተሰማሩ ሰዎች፣ ሴቶችም ደግሞ በእንጨት ለቀማ ውስጥ በሚሳተፉ ሰዎች፣ እነዚህ ሁሉ በስራ ጊዜ ላይ ቅርንጫፍ በአጋጣሚ አይንን የመውጋት፣ አይን ውስጥ የመግባት፣ እንደውም እስከ ኢንፌክሽን ድረስ የመድረስ ነገሮች እናያለን። በተለይ የግብርና አካባቢ ከሄድን ከቅርንጫፎች አይን ውስጥ በሚገባው ሁኔታ ከፈንገስ ጋር የተያያዙ የኢንፌክሽኖች በእኛ ሀገር ውስጥ በጣም ከፍተኛ ናቸው።
በጣም ጥሩ። ዶክተር ኤልያስ የሚጨምሩልን ነገር ካለ እንመልከት። ከዚሁ ከአደጋ ጋር፣ ከጉዳት ጋር፣ ከምት ጋር ከመሳሰሉት ጋር ጉዳቶች ሊገጥሙ እንደሚችሉ ተነስቷል።
የትኛው የአይን ክፍል ላይ ነው ጉዳቱ የበለጠ ቢመጣው፣ በምን መንገድ ይገለጻል የሚለውን ትንሽ እንየው።
ጥሩ፣ እንግዲህ ምንድን ነው፣ ያው አይናችን በፊት ለፊት ያለ እንደመሆኑ መጠን ለአደጋዎች የተጋለጠ ነው። በተለይ ደግሞ የምንሰራቸው ስራዎች እንደዚህ አደጋ የሚያጋልጡ ከሆነ፣ ቀደም ሲል የተገለጹት የእንጨት ስራ፣ የብረታ ብረት ስራ፣ auto mechanic፣ ይሄ መበየድ ያለበት እንደዚህ አይነቶቹ ፍንጣሪዎች ወደ አይናችን ውስጥ ዘልቀው የመግባት እድላቸውና በአብዛኛው የአይኑን ውጨኛውን ክፍል ከቆቡ ጀምሮ እስከ መስታወቱ ያኑ ብሌን በመላጥም ሊሆን ይችላል። በተለይ ደግሞ sharp ከሆኑ ሰንጥቆ የመቅደድና ወደ ውስጥ ድረስ ዘልቆ የመግባት ችግሮች በስፋት ይታያሉ። በአብዛኛው ያው ለአይን አምላክ አለው ይባላል። ብዙ ጊዜ አይናችን በሰባት አጥንት ውስጥ ተደብቆ የተቀመጠ፣ በጮማ ተከቦ ያለና በዚህ ሽፋሽፍትም ይሄ ይከላከላል። ግን እሱን አልፈው የሚመጡት ናቸው በአብዛኛው ወደኛ የሚመጡት እንጂ አነስ ያሉት በዚህ ፊት ለፊት ባለው አጥንታችን እንደዚህ ይመለሳሉ። ወይም ይሄ የቦክስ አይነት ምቶች በሚሆኑበት ጊዜ እነሱም በቀጥታ አይኑን አያገኙትም። ብዙ ጊዜ እዚህ ላይ ያርፉና አይኑ ብዙ ጊዜ ይተርፋል። ግን አልፎ ተርፎ የሚመጡት ግን በጣም ከመለስተኛ ችግሮች እስከ አይንን ሙሉ ለሙሉ እስከሚያጠፉ የሚደርሱት በርካታ ናቸው። አሁን ወደ ኋላ እንመጣበት እንደሆነ አላውቅም። መከላከልም የሚቻሉ ናቸው አብዛኞቹ። እነዚህ ነገሮች እንደሚመጡ አውቀን አሁን ቀደም ሲልም የተባለው የዚህ ዓመት የመሪ ቃሉ የሚናገረው በስራ ቦታችን ላይ አይናችን እንዴት መንከባከብ እንችላለን የሚለውን ስንመለከት፣ አሰሪዎች ሊያጋጥም የሚችለውን ነገር በመረዳት አነስተኛ መነጽር ጀምሮ goggle ወደዚህም የሚሸፍን ወይም በጣም ሰፊ ነገር splash የሚያደርግ አሲዶች፣ alkali፣ እንዲህ አይነት ኬሚካሎች ካሉ shield ጭንብል የሚደረግበት አይነት ስራ መደረግ አለበት። አሁን ብዙ ጊዜ ያጋጥመናል። የሚበይዱ ሰዎች ቆይ ለአንድ ጊዜ ነው ብለው ሲበይዱ weld ሲያደርጉ አይናቸው ውስጥ የሚገባ ብዙ፣ ያ በቀላሉ በጉግል መመለስ ይቻላል። መፈናጠሩ ብቻ ማለት አንዳንዴ radiation ኖቹ ራሳቸው actinic keratitis የምንለው ይሄ welding arc እንትኖች ጨረሩን ብቻ ማየት ችግር ያመጣል። እነሱ እየበየዱ አንተ በዛ አጠገቡ ላይ ለረጅም ሰዓት ብታተኩር አንተም ላይ ችግር ያመጣል። ስለዚህ thermal radiation ኖች አሉ፣ ኬሚካሎች አሉ። እነዚህ ሁሉ እንዴት ነው በፋብሪካ አካባቢ ያሉት ነገሮች እንዴት ነው የምንከላከለው ብለው አሰሪዎች ለዚህ ትኩረት ሰጥተው ሰራተኞቻቸውን ጤና፣ የአይናቸውን ጤና መጠበቅ አለባቸው። እንዲህ የሚደረግ ከሆነ አብዛኛውን ነገር መከላከል ይቻላል ማለት ነው። ይሄ ሳይሆን ቀርቶ በየዕለቱ የምናያቸው ሰዎች የተቀደደ አይን የምንሰፋው ወይም ደግሞ ጠባሳ የጣለበትን በተለያየ መልኩ የአይን መስታወት ንቅለ ተከላ ድረስ የሚደርሱ ሰዎች በጣም ብዙ ናቸው። ይሄ ሊቀር የሚችል የነበረ ነገር ነው።
እንደውም አብዛኞቹ ከዚህ ከጉዳት ጋር የተያያዙትን ማስቀረት የሚቻልበት እድል አለ የሚል ነገር ሲነገር እንሰማለን እና ከምርታማነትም ጋር ሲያያይዙት እናያለን። የእይታ መቀነሱ እና ብሎም አይነ ስውርነት እስከ መድረስ የሚያደርሰው ምርታማነትም ላይ ተጽዕኖ አለው፣ እድገትም ላይ ተጽዕኖ አለው የሚል ነገር ይነሳል። እንደው ዶክተር ጸደቀ የሚሉ ጨምሩልን ነገር ካለ።
አዎ፣ እንግዲህ ከትንሽ የእይታ መቀነስ ጀምሮ እስከ ትልቁ የምንሄድ ከሆነ ትንሽ እንኳን የእይታ መቀነስ መኖር እስከ 22% ድረስ ምርታማነትን ይቀንሳል። እንግዲህ ሙሉ ለሙሉ አይነ ስውር መሆን መጀመሪያ በተለይ አይነ ስውር ሆኖ ያላደገ ሰው ሲሆን ድንገት ስለሆነ የሚያጣው እስከ 80% የሰውነት ክፍሉን ምርታማነት እንደቀነሰ ነው የሚታሰበው ማለት ነው። ስለዚህ ከትንሽ ጀምሮ እስከ ትልቅ ካየነው ይሄ ነው ማለት ነው። ስራ መስራት ብቻ ሳይሆን ለምሳሌ ጥሩ እይታ መኖር በራሱ አይናችንንም ከአደጋ ይከላከላል። ስለዚህ ለምሳሌ ጥሩ እይታ ኖሮት አንድ ሰው ስራ ሲሰራ ቅድም ያልናቸውን ስራዎችም በሚሰራበት ጊዜ መጠንቀቅ ይችላል ማለት ነው። ስለዚህ እይታ መጉደልም ለአይን ጉዳት፣ እይታ መቀነስም ለአይን ጉዳት ይዳርጋል መልሶ ማለት ነው። ለምሳሌ ወደ ሌሎች ስራዎችን እንመልከት፣ ሹፌሮችን እንመልከት። እይታ መቀነስ በራሱ ሹፌሮችን ለአደጋ ያጋልጣቸዋል። ስለዚህ ያ አደጋ ደግሞ መስታወት ተሰብሮ እንደገና አይንን ጉዳት ያመጣል። ስለዚህ ሁለቱም ይገናኛሉ ማለት ነው።
አንዱ ለአንደኛው አስተዋጽኦ የሚያደርግ አዙሪት ነገርም ይኖረዋል አንዳንዴ።
አስተዋጽኦ ያደርጋል፣ አዙሪት ይሆናል።
እንደው ይሄ አሁን የተጠቀሱት አደጋዎች፣ ከስራ ጋር የተያያዙት አደጋዎች ሲደርሱ መደናገጥ ይኖራል። አብሮ የሚኖር ሰው፣ አብሮ አደጋው አካባቢ ያለ ሰው ምንድን ነው ሊያደርግ የሚችለው፣ የመጀመሪያ እርዳታው ምንድን ነው መሆን ያለበት የሚለውን እንመልከት።
እዛ ጋር የሚደረገው እርዳታ ምናልባት እንደው የሚያመጣው ለውጥም ካለ እናየዋለን። ዶክተር ኤልያስ እንግዲህ የተዘጋጀልን ነገር ስለሚኖር እሱን በማሳያነት እየተጠቀምን ማየት ጥሩ ነው ብዬ አስባለሁኝ። በጣም ጥሩ። ስለዚህ የመጀመሪያ እርዳታ ቀደም ሲል እንግዲህ በተለያየ መንገድ ይከሰታል፣ ለአይን ጉዳት ሊመጣ ይችላል ብለውናል እና
ጥሩ፣ እንግዲህ ምንድን ነው፣ ቀደም ሲል እንደገለጽነው በተለይ ይሄ ኬሚካል በሚሆንበት ጊዜ አሲድም ይሆናል alkali ይሁንም ወይም ሌላ neutralize ማድረግ አይመከርም። ስለዚህ አሲድን ወይ በ alkali neutralize አይደረግም። ልክ ያ ነገር እንደሆነ ወደ 4 ሊትር በሚሆን ውሃ እዛው ቦታ ላይ በማጽዳት፣ አይኑን ዘቅዘቅ አድርጎ በውሃ በማጽዳት ይህንን አሲዱን ወይም alkali ውን ማጠብ፣ እሱ በጣም የመጀመሪያው የሚደረገው ነገር ይሄ መሆን አለበት ማለት ነው።
እንዲታጠብ ማድረግ ይቻላል። ቀጣዩን
ስለዚህ ሆስፒታል እስኪመጣ ድረስ ይህንን አድርጎ ከዛ በኋላ አይኑን ሸፍኖ ወደ ሆስፒታል ማምጣቱ ይመከራል ማለት ነው። የገባበት ነገር ካለ፣ የሚታይ ነገር ውጭ ካለ ሊያወጡት ይችላሉ፣ እዛው አካባቢ የጤና ባለሙያዎች ካሉ። ካልሆነ ግን ምንም አይነት ጠብታ፣ የአይን ጠብታዎች መስጠት ጥሩ አይሆንም። ለምን? አይኑ የተከፈተ ከሆነ ቆሻሻውንም ይዞት ወደዛ ሊገባ ስለሚችል አይኑን ሸፍኖ ቶሎ ወደ አቅራቢያ ወዳለ የአይን ሕክምና መውሰዱ የተሻለ ነው የሚሆነው እንጂ ምንም አይነት ነገር እዛ ጋር ያለውን ለማውጣት በሚሞክሩበት ጊዜ የበለጠ ጉዳት ሊደርስ ይችላል። አንዳንድ ጊዜ እንደውም የገባው ነገር ራሱ አይኑን ከድኖት ስለሚሆን ትክክለኛው ቦታ ላይ እሱ ወጥቶ መሰራት ያለበት ነገር እዛው ቦታው ላይ ቢሰራ ጥሩ ነው የሚሆነው።
ይህ ከኬሚካል ጋር በተያያዘ የሚኖር አይነት ነገር ሲሆን በውሃ ማጠብ ብለውናል።
በውሃ ማጠብ።
ቀጥሎ ያለውን እንመልከት እስኪ። ምት ቢሆን
ምት ቢሆን እንግዲህ ውስጥ ምን እንደደረሰ አይታወቅም። ባለሙያ እስካልሆነ ድረስ ልክ እንደዚህ አሽጎ ቶሎ ወደ ጤና ባለሙያ ጋር መውሰዱ የተሻለው። ከዛ በኋላ እዛ ከደረሰ በኋላ ሁሉ ነገር ከጫፍ እስከ ጫፍ ተመርምሮ ጉዳቱ መጠን ተለይቶ መደረግ ያለበትን ነገር እዛው የአይን ጤና ባለሙያዎች የሚሰሩት ይሆናል ማለት ነው።
እንግዲህ ቀደም ሲል ነግረውናል። ምት ብዙ ጊዜ ስለታም ያልሆነ ሊሆን ይችላል።
ልክ ነው።
አጥንቶቹ ሊከሉት ይችላሉ፣ የአይን አምላክ ያለው እንዳሉን ማለት ነው። ስለታም የሆኑ ነገሮች ደግሞ ሊገቡ ይችላሉ፣ ከባድ በሚሆኑበት አጋጣሚ።
በተለይ ስለታም ያልሆነ ምት በሚሆንበት ጊዜ ቀጫጭን ደም ስሮች ይደሙና በጣም ይቀላል። የዛ ጊዜ ሰዎች ከውጭ ያለ ነገር ያስደነግጣቸዋል። አንዳንድ ጊዜ ያ ምንም ላይደረግለት ይችላል። አይኑ ምንም አልተቆረጠ ወይም አልተከፈተ ሊሆን ይችላል። ግን አንዳንዴ ደህና መስሎ ደግሞ ከፍተኛ ችግር ሊሆን ስለሚችል ሙሉ ምርመራ እስካልተሰራ ድረስ ማወቅ አይቻልም። ስለዚህ ስለታም ነገሮች ወደ ውስጥ ለምሳሌ አናጺ ሲመታ ሚስማሩ ተፈናጥሮ ውስጥ ገብቶ ሊሆን ይችላል። ይሄ ኤክስሬ ተደርጎ ውስጥ ያለበት አልትራሳውንድ ተሰርቶ የት ጋር እንዳለ ታውቆ በጣም በጥልቀት ምርመራ ተደርጎ ገብቷል አልገባም ወይስ መቶት ነው የወጣው የሚለው ነገር እዛው ጤና ድርጅቱ ላይ የሚሰራ ነገር ቢሆን፣ ስለዚህ ሸፍኖ ብቻ ምንም አይነት ጠብታ ቅባትም ሳይደረግ ወደ ጤና ድርጅት መላኩ የተሻለ ነው የሚሆነው።
በጣም ጥሩ። እንግዲህ እነዚህን ካየን ሌሎች ሀሳቦችን ደግሞ አረፍ ብለን የምንቀጥል ይሆናል። ተመልካቾች፣ ጤናው ቤቶ ይቀጥላል። ዝግጅታችን እየተከታተላችሁ ጥያቄ ሀሳቦቻችሁን እያነሳችሁ አብራችሁ እንድትሆኑ አሁንም በአክብሮት እንጋብዛለን። ከመልእክት በኋላ ተመልሰን እንመጣለን።
አክሲዮን ማለት ድርጅት መግዛት ማለት ነው። እጆ ባለ ገንዘብ እንደ አቅሞ ለእርሶ ለልጆ የሚተላለፍ ንብረት ላይ ያውሉ። በሁሉም ባንኮች በመሄድ የ30 ዓመት ድርጅት በ500 ብር ይግዙ። ለበለጠ መረጃ 8188 ይደውሉ። ፍሊንትስቶን የእናንተ።
ተመልሰናል ተመልካቾች፣ ጤናው ቤቶ ይቀጥላል። ፍቅር ለዓይናችን በስራ ቦታችን የዚህ ዓመት የዓለም የእይታ ቀን መርህ ነው። ከዚሁ ጋር በተገናኘ ነው እንግዲህ እኛም ከስራ ጋር አያይዘን የአይንን እንክብካቤ፣ የጤና ሁኔታ መከላከል ላይ፣ በተለይ ከአደጋ መከላከል ላይ ያተኮር ነው። እንግዲህ የስራ ባህሪ ሆኖ ደግሞ ከኮምፒውተር ጋር ረጅም ሰዓት የመገናኘት እድል ያላቸው ሰዎች ይኖራሉ። ለምሳሌ የኛ ሙያ፣ ሌሎችም ይኖራሉ። ስለ እነሱ ደግሞ እንመልከት፣ ዲጂታል ስለሚባለው።
እንግዲህ ከዲጂታል ጋር የተያያዙ የአይን ችግሮች በዋናነት ብዙ ጊዜ የሚታየው የአይን የፊት ለፊቱ የአይናችን መስታወት ላይ ድርቀት ነው ማለት ነው። ስለዚህ ያ ድርቀት የሚከሰትበት ዋነኛው ምክንያት ለረጅም ጊዜ አይናችንን ክፍት አድርገን ዲጂታል ነገሮች ላይ ትኩረት በምናደርግበት ጊዜ አይናችን የሚያመነጫቸው ራሱን የቻሉ ዘይታማ፣ ውሃማና ሌላ ዘለግለግ ያለ ፈሳሾች አሉ። የእነዚህ ሁኔታ ይዛባል ማለት ነው። ስለዚህ አይናችንን ስለማናርገበግበው በተለይ ዘይቱ ሙሉ ለሙሉ መስታወታችንን ማጠብ አይችልም። በዚህ ምክንያት የተለያዩ ቁጣዎች ይፈጠራሉ አይኖቻችን ላይ ማለት ነው። ይሄ ቁጣ በጣም ከፍተኛ ደረጃ ሲደርስ እስከ መፈቅፈቅም ደረጃ ሊደርስ ይችላል። ይህም ለሌሎች ኢንፌክሽኖችም ሊያጋልጥ ይችላል። ስለዚህ በዋናነት ምንድን ነው፣ የዲጂታል ተጠቃሚ በምንሆንበት ጊዜ በየመሃሉ እረፍት ማድረግ አስፈላጊ ነው። ስለዚህ ለዚህም 20 20 20 የሚባል የራሱን የቻለ ሕግ አለ። ስለዚህ ያ ምንድን ነው፣ በየ20 ደቂቃው ለ20 ሰከንድ አይናችንን በማርገብገብ ከዛ ከምናይበት ከኮምፒውተር አይናችንን ራቅ ወዳለ በተለይ 20 ጫማ ርቀት ላይ አይናችንን ማራቅ ይኖርብናል ማለት ነው። ያን በምናረቅ ጊዜ ቢያንስ ሁለት ጥቅሞች አሉት። አንደኛው አይናችን በሚያርፍበት ጊዜ መስታወቱ ዘይቱ በደንብ በሚገባው ቦታ ላይ እንዲሰራጭ ያደርግልናል። በተጨማሪም ደግሞ ቅርብ ነገር በምናይበት ጊዜ አይናችን በጣም ውጥር ስለሚል ጡንቻዎቹ በጣም የሚሰሩበት ጊዜ ነው። ያንን ዘና የሚልበት ጊዜ እንሰጠዋለን። ስለዚህ ከራስ ምታት ከመሳሰሉ ነገሮች ይቀንስልናል ማለት ነው። ስለዚህ ከዲጂታል ጋር ራስ ምታት አለ፣ ድርቀት አለ፣ መቅላት የመሳሰሉ ችግሮች ሊፈጠሩ ይችላሉ። በተጨማሪ እንግዲህ በተለይ ለህፃናት ደግሞ ከህፃናት ጋር በተያያዘ ያለውም
የህፃናቱን ወደኋላ ላይ በደንብ ብንመለከተው ጥሩ ይመስለኛል። ወላጆችን፣ ብዙ ወላጆችን፣ ብዙ መምህራንን፣ ብዙ አሳዳጊዎችን የሚመለከት ጉዳይ ስለሆነ እናየዋለን። አንድ ስልክ ተቀብለን ብንመለስ ጥሩ ይመስለኛል። ሄሎ፣ ጤና ይስጥልን። ሄሎ፣ አሉ ደዋያችን?
አለን አለን።
እሺ፣ እንኳን ደህና መጡ። መታወቅ እንችላለን?
እሺ፣ እንኳን አብሮ መጣ። አዎ።
እሺ፣ ቴሌቪዥን ካልተዘጋ ቢጠፋ ጥሩ ነው፣ በደንብ እንድንደማመጥ።
አዎ፣ አይ አጥፍቻለሁ።
እሺ፣ የእርስዎን እስቲ ጥያቄ ተሞክሮ እንስማ።
እኔ አንዳንድ ጊዜ አንድ ሰሞን ዝም ብሎ አይኔን ይቆረቁረኛል። በሳሙናም በምንም አጥበዋለሁ። ጓደኞቼም ሲያውልኝ ምንም አንዳንድ ነገር የለም አላገኝበትም። እና ምንድን ነው የባህል ሕክምና አለ፣ አንዳንድ ሰዎች በምላሳቸው የሚያወጡ እና ልክ በምላሳቸው ገብተው ብዙ ነገር ጥፍር አወጣን ይላሉ፣ አሸዋ አወጣን ይላሉ፣ ብዙ ነገር አወጣን። እንዴት ይሄ ነገር ገብቶ እንዴት በጣም አያመንም ስል ትክክል ነው ይላሉ። እና ይሄ ነገር ተደብቆ በአይናችን ውስጥ ብዙ እንዳሸዋ ወይም ሌላ ነገር መቀመጥ ይችላል የሚለው።
እሺ፣ እናመሰግናለን። ምናልባት የስራ ሁኔታ መግለጽ ከፈለጉ ሊያነሱልን ይችላሉ። ቆረቆረኝ ያሉትን ጋር የሚገናኝ ከሆነ በደንብ እንዲመለስ።
እኔ ግብርና ነው የምሰራው። እኔ ግብርና ነው የምሰራው።
እሺ፣ ተጨማሪ ጥያቄ ይኖራል ወይስ እናሰናብታቸው?
ግልጽ ነው።
እናመሰግናለን።
አይ የለም የለም።
እናመሰግናለን። ጥያቄው ተደምጧል፣ ምላሽ ይሰጥበታል። ሊከታተሉን ይችላሉ። መልካም። የእሳቸውን ጥያቄ እዚሁ ጋር እንመልከተው ዶክተር ኤልያስ።
ይቻላል ይቻላል።
እሺ።
እንግዲህ ምንድን ነው፣ ብዙ ሰዎች እንደዚህ ሲሉ እንሰማለን። እኛም ምንድን ነው፣ አይናችን ውስጥ ያው ብዙ ጊዜ በተለይ መነጽር ማናረግ ከሆነ አቧራ ይገባል፣ ይቆረቁረናል። ወይም ምንም ነገር ሳይገባም ሊቆረቁር የሚችልበት በጣም ብዙ ምክንያቶች አሉ። እነዛን አሁን እዚህ መዘርዘር ይከብዳል። ግን በአብዛኛው በተለይ በገጠሪቱ ኢትዮጵያ ብዙ ትራኮማ በጣም የበዛበት ሀገር እንደመሆኑ መጠን እና ሌሎችም ኢንፌክሽኖች የአይናችን ይሄ conjunctiva የሚባለው ሽፋን በውስጥ በኩል ያለው እዛ ውስጥ አንዳንድ reaction ኖች ይኖሩና follicles የሚባሉ ነገሮች calcify ያደርጋሉ ወይም calcium deposit ያደርጋል። ልክ ሰውነታችን በተለያየ ቦታ ጠጠር ይላሉ፣ ጠጠር ይሰራሉ።
እንደ መጠጠር ይላሉ።
ሰውነታችን ሐሞትም ይሁን ሌላ ሌላ ቦታ ጠጠር እንደሚሰራው ኩላሊትም ላይ አይናችን ሽፋን ውስጥም ጠጠር ሊሰራ ይችላል። ያ ጠጠር አንዳንዴ ገፍቶ በሚወጣ ጊዜ conjunctiva ውን አይናችንን ይጭረዋል እና ይቆረቁራል። ይህንን እኛም ቢሆን የምናደርገው ያንን ገልብጠን በመርፌ ነው የምንለቅመው የወጣው። በምላስ ያንን ማውጣት ይከብዳል። እንደዚህ ያወጣንላችሁ ብዙ ነገርም ትልልቅ ድንጋይ ማወጣን የሚሉ አሉ። ይሄ ትንሽ ይከብዳል። ግን እንዲህ የሚቆረቁርበት በአብዛኛው ከዚህ ከትራኮማና ከሌሎች ኢንፌክሽኖች ጋር ተያይዞ አይናችን ጠጠር ሊሰራ ይችላልና ይሄ ታይቶ ተገልብጦ በማይክሮስኮፕ ካለ እኛም ቢሆን የምናደርገው ይህን ማውጣት ነው፣ እናወጣለን። መቆርቆር ግን ቅድም ዶክተር ጸደቀ እንደጠቀሰው በአብዛኛው በአሁኑ ጊዜ በዚህ በከተማም በገጠርም ከዲጂታል ስራችን ጋር ተያይዞ ድርቀት፣ የአይን ድርቀት በጣም አይንን መቆርቆርና ማቃጠል ዋና ምልክቶቹ ናቸው።
ማቃጠል። ስለዚህ ቶሎ ቶሎ እንዲህ እንላለን። አንዳንድ ጊዜ በደቂቃ አይናችን 15 ጊዜ ይርገበገባል። ኮምፒውተር ላይ በምንሰራበት ጊዜ እንደ ወረቀት አይደለም፣ እንዳይጠፋን ብለን እንዲህ በምንሰራ ጊዜ አይናችን ተገልጦ ነው የሚቆየው፣ ሳይርገበገብ ይቆይ።
ሳይርገበገብ እንዳፈጠጥን ነው።
የዛ ጊዜ ይሄ መስታወቱ ይደርቃል። ልክ መስታወቱ ደግሞ እንደ መኪና wiper ቆሻሻ ሲኖረው ልክ ውሃ ረጭተህ እንደምታጥበው መታጠብ አለበት። ስለዚህ ይሄ wiper ማለት ነው። 15 ጊዜ ይርገበገብ የነበረው ሲቆም ይደርቃል። ሲደርቅ መላላጥ ሊያመጣ ይችላል። የዛ ጊዜ ማቃጠል፣ መቆርቆር ይኖራል። የአይናችን መስታወት ከጣታችን 200 እጥፍ ነርቭ አለው። ስለዚህ በጣም sensitive ይሰማናል ማለት ነው። እና ይሄንን በየመሃሉ ማረፍ የተባለው ነገር በጣም ወሳኝ ነው። ለስራው ይደረስበታል ማለት ነው። አይናችንን ካልጠበቅነው በኋላ ሌላ ችግር ያመጣል። ወይንም ደግሞ 2-3 ቀን እረፍት የምናገኝ ከሆነ ስራችን ይስተጓጎላል። ስለዚህ በየ20 ደቂቃው ማረፍና አይንን ማሳረፍ በጣም አስፈላጊ ነው። እና አንዳንዴ ደግሞ ከዛም ያለፈ ከሆነ የአይን ማለስለሻ ተጨማሪ lubricant የምንላቸው ማለስለሻዎችን መጠቀም ከኮምፒውተር ጋር ተያይዞ በጣም የሚመከር ነገር ነው።
በጣም ጥሩ፣ እንመጣባቸዋለን ሌሎች ሀሳቦች። አሁንም ሌላ ደዋይ ያሉን። ሄሎ፣ ጤና ይስጥልን።
Hello፣ ሰላም ነው?
ጤና ይስጥልኝ። እንዴት ዋሉ?
አለን አለን፣ ደህና።
አለን። እሺ፣ ጥያቄ ተሞክሮ።
ማህመድ እባላለሁ ከሀረር።
እሺ መሐመድ።
ትንሽ አዎ፣ ማህመድ አህመድ።
መሐመድ አህመድ። እሺ።
የአይኑ ችግር ትንሽ የቆየብኝ ነው። የባንክ ሰራተኛ ነኝ። ስልክም ብዙ እቆይበታለሁ። አንድ አሁን የቀነስኩት እንጂ ለ game ለምናምን እያልኩ እያልኩ አንድ ቀን ጥቁር ነገር በቃ የሆነ ጉም የሚመስል ነገር አይኔ ላይ መጣና እሱ ነገር ተሰብስቦ አንድ ቦታ ላይ ቁጭ ብሎ አይኔ ወደዚህና ወዲህ ሲያገለባብጥ ይንቀሳቀሳል። አሁን ያኔ አንድ አይኔ ቀዩ አይኔ ላይ ብቻ ነበረና አካባቢ ያለውን ሐኪም ሲሄድ አይቶኝ ይሄ የአንተ ነገር አሁን እኛ እያከምን ያለ ነው የሞራና የፊት ለፊት ችግር ነው። የአንተ ችግር የኋላኛው አይን አካባቢ ነውና ለጊዜው ለሕክምና እስኪመቸን ድረስ ምንም ጉዳትም አያመጣብህምና ማዝልኝ ነገርም መድኃኒትም የለኝም የለም ብሎ ተመለሱ። ከዛ ሲቆይ አሁንም በግራ አይኔ ላይም በተመሳሳይ እሱ ጥቁር ነገር መጣና just አሁን አይኑ ሁለቱንም አይኖቼን ሳንቀሳቅስ ወዲና ወዲህ ይሄዳሉ። ይሄ እነዚህ ትልልቆቹ ነጥብ ሌላም ጭስ የሚመስል ነገር አይኔን ትኩር ብዬ ሳንቀሳቅስ ወደ ላይ ወደ ታች የሚንቀሳቀሱ ብዥታዎች አሉብኝ። ስለዚህ ይሄ ወዴት ነው የሚያመራው? መፍትሄውስ ምንድን ነው ለማለት ያህል ነው።
እሺ፣ እናመሰግናለን። ጥያቄው ተሰምቷል። አንድ ተጨማሪ ጥያቄ ዶክተር ጸደቀ ይጠይቃሉ።
እሺ።
እሺ፣ ምናልባት የስኳር ወይ የግፊት ችግር ካሉት በዚሁ ቢነግሩን።
ተመርምሬያለሁ። ደሜም ምናምን ምንም ችግር የለብኝም።
እሺ።
እድሜዎት ስንት ነው?
እድሜ 42።
እሺ፣ እናመሰግናለን። ጥያቄው አሁኑኑ ምላሽ ያገኛል። ሊከታተሉን ይችላሉ። ዶክተር ጸደቀ።
እሺ፣ ስለዚህ ምናልባት እዛ አካባቢ የታዩበት ቦታ ላይ እንደተነገራቸው ከሆነ የሞራ ወይ የፊት ለፊት ያሉት ችግሮች በላይ ነው፣ ምናልባት የእርሶ ችግር ወደ ውስጥ ሊሆን ይችላል ተብሎ ስለተነገራቸው እንግዲህ ለዚህ በቂ ምርመራ ማድረግ ያስፈልጋል። ስለዚህ ወይ ሬቲናውን ወይም ደግሞ የብርሃን መቀበያውን ወይም ከሱ በፊት ያለውን ዘለግላጋ ፈሳሽ እሱን ማየት ያስፈልጋል። ውስጡ ምን አለ የሚለውን ማለት ነው። እሳቸው የጠቀሱት ነገር እንደዚህ ለመታየት እንደውም አስገዳጅ ነው ብዬ አስባለሁ። ምክንያቱም መታየቱ ጥሩ ነው። አንድም እሳቸው የጠቀሱት ነገር እነዚህ የሚንሳፈፉ ጠቋቁር ነገሮች አንዳንዴ እንደ ጭስ የሚመስሉም ብለው የነገሩት ነገሮች አሉ። በእርግጥ እነዚህ ነገሮች አንዳንድ ጊዜ በእድሜ ብቻ የአይናችን ዘለግላጋ ፈሳሾች ወደ ውሃነት ወደ መለወጥ ሲሄዱ አንዳንዴ የሚጓጉሉና የሚንሳፈፉ ነገሮች ሊያጋጥም ይችላል። እነሱ በተለይ የቅርብ ርቀት ማለት የቅርብ የሩቅ እይታ የማየት ችግር ያለባቸው ሰዎች ወይም short sighted የምንላቸው ሰዎች ላይ የበለጠ ይታያሉ።
ስለዚህ አንዳንዴ ችግር ላይሆኑ ይችላሉ በራሳቸው፣ ነገር ግን የተለቅ ያሉ ችግሮችም ደግሞ ምልክቶች ሊሆኑ የሚችሉበት አጋጣሚ አለ። ስለዚህ ወደ አይን ውስጥ ደም መፍሰስ ሊኖር ይችላል። አንዳንድ ጊዜ ደግሞ የሬቲና መላቀቅ ምልክት ወይም ደግሞ መቀደድ ምልክት ሊሆኑ ስለሚችሉ መታየቱን እንመክራለን። ስለዚህ ሙሉ ምርመራ ካደረጉ በኋላ ያኔ መፍትሄውን ያገኛሉ።
ሁለት ነገር ያነሱት አለ፣ ከስራ ባህሪያቸው ጋርና ከስልክ አጠቃቀም ጋር ያነሱት ልምዳቸውን አንስተውልናል። እንደው ምናልባት እነዚህ ነገሮች አሁን ከሚሉን ጋር እንደው የመያያዝ የማባባስ ነገር ካላቸው እንደው ምናልባት ሀሳቦችን ተጨማሪ ቢያነሱላቸው ጥሩ ይመስለኛል።
አሁን እንግዲህ ከስልክ ጋር የተያያዘው ነገር እነዚህ የሚንሳፈፉ ነገሮች ሲኖሩ እንዲያው አይናችንን ስናርገበግብ አንዳንዴ ብዥታው የመጥፋት ሁኔታዎች ይኖራሉ። ግን አሁን እሳቸው የጠቀሱት ነገር በዛ የማይጠፋ አይነት ሁሌም የሚያያቸው ከሆኑ የበለጠ ምርመራ ይፈልጋል። ግን አንዳንድ ጊዜ ብዙ የተለመደም ባይሆን ድርቀት በራሱ የተወሰነ አይናችን ላይ ብዥታ ይፈጥራል፣ ጊዜያዊ የሆነ ብዥታ ማለት ነው። ስለዚህ አይናችንን ስናርገበግብ እንደ ማጽዳት ስለሆነ አይናችን ሲጸዳ እነዛ ችግሮች የመጥፋት ሁኔታዎች ሊኖሩ ይችላሉ። ወይ ደግሞ ማለስለሻው ስንጠቀም ሊጠፉ ይችላሉ። ግን ቀጣይነት ካላቸው በደንብ መታየት ያስፈልጋል።
በጣም ጥሩ። የዚህ የዲጂታል መገልገያዎችን ከመጠቀም ጋር በተያያዘ ተጨማሪ ማንሳት የሚገባን ነጥቦች አሉ ብዬ አምናለሁኝ እና እነሱን ከማየታችን በፊት ግን አንድ ስልክ አሁንም መስመር ላይ ስላሉ አስተናግደን እንመለሳለን። ሄሎ፣ ጤና ይስጥልን።
አቤት፣ አብሮ ይስጥልን። ሰላም ኖት?
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን።
አለ መተዋወቅ እንችል ይሆን?
አቶ አለማየሁ በቀለ እባላለሁ ከሸኖ።
እሺ አለማየሁ፣ ጥያቄ ተሞክሮ ማንሳት ይቻላል። ይቀጥሉ።
አዎ፣ እኔም ያን ትንሽ የዓይን ህመም አለብኝ። ሁልጊዜ በቃ እኔ ምንድን ነው ቆሻሻ ነው ብዬ በሳሙና እታጠባለሁ። በሳሙናም በምታጠብበት ጊዜ ሁሌ ተደጋጋሚ ያሳክከኛል። ቀንም የውን እንባም ማፍሰስ እንትንም አለ እና ተመርምሬም ነበረ እና በቅርብ ማየት ማንበብ አልችልም፣ በሩቅ ይታየኛል እና መነጽር ታዞልኝ ነበረ እና ይሄን ትንሽ ምንድን ነው መፍትሄው የሚባል እስኪ አሁን ቴሌቪዥን ላይ አይቻችሁ ለመረዳት ደወልኩላችሁ።
እሺ፣ ምናልባት የስራ ባህሪ ማንሳት የሚችሉት ነገር ካለ ሊጠቅሱልን ይችላሉ።
የስራ ባህሪ እኔ construction ላይ ነው የምሰራው እና ብዙ ጊዜ ቆርቆሮ ምናምንም ስለምመታ ያው በልጅነቴም መነጽር አልጠቀምም ነበረ። ከእሱ አንጻርም ይሁን የሚል እንትን አለኝ ጥርጣሬ።
እሺ፣ ተጨማሪ የሚጠየቅ ነገር ካለ ማንሳት ይቻላል። ከሌለ እናሰናብታቸው። በጣም ጥሩ።
እሺ፣ ወጪ ነው።
እሺ እሺ፣ እናመሰግናለን።
እሺ።
ጥያቄው ተደምጧል፣ ምላሽ ይሰጥበታል። ሊከታተሉን ይችላሉ። ጥሩ። እንደው የኮንስትራክሽን ጋር ስራ ጋር በተያያዘ እንደው ዶክተር ኤልያስ ተጨማሪ ሀሳቦች ቢያነሱልን ደስ ይለኛል። በተለይ የስራው ጸባይ ሆኖ ለጨረርም ለፀሐይም ለአቧራም አልፎ አልፎ ደግሞ ለፍንጣሪዎችም ለኬሚካሎችም የመጋለጥ ነገር ሊኖር ይችላል። እስቲ ይችን ጉዳይ ትንሽ ተጨማሪ ነገር እናያት።
አዎ፣ እንግዲህ አንዱ አደጋ የተጋለጠ field የተባለው የ construction industry ነው። አንደኛ የሚሰሩት በአብዛኛው ውጭ ነው። የፀሐይ ብርሃኑም አለ፣ አቧራው አለ። ፀሐይ ብርሃን ደግሞ እዚህ አፍሪካ ውስጥ ደግሞ በጣም ከፍተኛ የሆነ የአልትራቫዮሌት ጨረር exposed የምንሆንበት ቦታ ነው። ስለዚህ እነዚህ ሁሉ ለአይናችን የሚመች ቦታ አይደለም። ስለዚህ በተለይ እዛ አካባቢ የሚሰሩ ሰዎች የፀሐይ መከላከያ አልትራቫዮሌት ጨረር protect የሚያደርጉ መነጽሮች ቢያደርጉ በጣም ጥሩ ነው የሚሆነው። ቅድም የተባሉት ደግሞ የሚፈናጠሩ ነገሮች ካሉ እነሱንም ታሳቢ ያደረገ መከላከያ በጣም ያስፈልጋቸዋል። ለጭንቅላታቸውም ሄልሜት፣ ለአይናቸውም የሆነ በጣም ማድረግ አለባቸው። ኢንጂነሮች supervise ሊያደርጉ ቢሆን እዛ በቀጥታ የሚሰሩትም ቢሆኑ ለዚህ የተጋለጡ ስለሆነ ይሄን ማድረግ አለባቸው። ይሄን ካላደረጉ ቀኑን ሙሉ ያ ሁሉ ፀሐይ፣ አቧራው፣ አይናችን እንባው ያን ሁሉ dust ወይም አቧራ ለማጠብ በቂ አይደለም። ስለዚህ ማታ ቤታቸው ሲገቡ አይኑ በጣም ቀልቶ ምን ብሎ ነው። እንደገና ደግሞ ይሄ አልትራቫዮሌት ጨረሩም exposed የሆነውን conjunctiva በጣም degenerate እንዲያደርግ ያደርገዋል። አልፎ ተርፎም ወደ መስታወቱም ስጋ እንዲበቅል የሚያደርገው ይሄው ነው። ስለዚህ በጣም አይናቸውን መጠበቅ ካለባቸው የስራ አይነቶች አንዱ ይሄ የኮንስትራክሽኑ ክፍል ነው።
እንደው ያነሱልንን በዚሁ ማየት የሚቻል ከሆነ የማሳከክ ነገር አንስተዋል።
ማሳከክ በብዙ ነገር ይመጣል። በአብዛኛው አለርጂ ነው። ግን የድርቀት ያላቸውም ሰዎች ትንሽ ሊያሳካቸው ይችላል። በተለይ ማሳከክ ወቅታዊ ከሆነ፣ ልክ አሁን እንደዚህ መስከረም ጥቅምት ላይ ከሆነ ከአበባ ጋር የተያዘ seasonal allergy የምንለው ሊሆን ይችላል። ወይም ደግሞ አመቱን ሙሉ የሚያሳክካቸው ሰዎች አሉ። ይሄ perennial የምንለው ሁል ጊዜም ያለው የአለርጂ አይነት ሊሆን ይችላል። በተለይ አይን ላይ ማሳከክና የቀለም ወደ brown ወደ ቡናማ መለወጥ ካለ፣ እዚህ አካባቢ መጥቆር ካለ ይሄ የአለርጂ ምልክት ነው። ስለዚህ ለምን ነገር ነው allergic የሆንኩት የሚለውን ነገር ለማወቅ ራሳቸው መጣር አለባቸው። ያን ነገር ማስወገድ የሚቻል ከሆነ ማስወገድ ነው። አለበለዚያም ደግሞ የከፋ በሚሆንበት ጊዜ በመድኃኒቶች ይታከማል። ግን አሁንም መነጽር ለዚህም ጥቅም አለው። ማንኛውም ነገር አይናችን ላይ ሲያርፍ አንድ ነገር የሚፈጥረው አለ። ኬሚካሎች ናቸው የሚለቀቁት። ስለዚህ መነጽር የምናደርግ ከሆነ እነዚህ አለርጂኖችም አልፈው አይን ላይ የሚገቡትን መቀነስ እንችላለን፣ ሙሉ ለሙሉ ማጥፋትም ባይቻል። ስለዚህ መነጽር ማድረግ ለብዙ ነገር ቅድም ላልኩት ለአልትራቫዮሌት ጨረር ይከላከላል። ከብዙ አይነት ካንሰር ነገሮች ይከላከላል። እንደዚህ አይነት አለርጂኖችንም መከላከል ይቻላልና ማሳከክ በአብዛኛው ብቻውን ከሆነ የአይን አለርጂ ምልክት ነው።
በጣም ጥሩ። ዶክተር ጸደቀ የሚጨምሩልን አለ እዚህ እሳቸው ሀሳብ ላይ? እሺ።
በተለይ ከኮንስትራክሽን ጋር ካለን ልምድ ከምናየው በተለይ ለምሳሌ ሲሚንቶ አይን ውስጥ በሚገባበት ጊዜ በጣም ለማከም ከበድ ከሚሉ ሁኔታዎች አንዱ ነው። ምክንያቱም ሙሉ ለሙሉ የሲሚንቶ ፍንጣሪዎቹ ከአይን ውስጥ ካልወጡ፣ ቅድም ለምሳሌ በኬሚካል ልክ እንደ ኬሚካል ነው ሲሚንቶ። ስለዚህ ውሃው ራሱ ሙቀት ሊፈጥር ይችላል ከሲሚንቶ ጋር ሲደባለቅ ማለት ነው። ስለዚህ ሙሉ ለሙሉ መውጣት ሊኖርበት ይችላል ሲሚንቶ። እና በተለይ ይህንን በተቻለ መጠን የኮንስትራክሽን አካባቢ ያሉ ሰዎች ጥንቃቄ ቢያደርጉ፣ ይህም ደግሞ በቀላሉ ጉግል በማድረግ መከላከል የሚቻል ነው።
ይሄ መሸፈኛ መነጽሩ ወፈር ያለው።
መሸፈኛው ጭንብል የሚመስለው ማለት ነው። ልክ መስታወት የሆነ ምንም። ስለዚህ ቢቻል ቢቻል አልትራቫዮሌት የሚከላከል ቢሆን፣ እንዲያው እሱ እንኳን ባይሆን ቢያንስ እሱ እንኳን ቢደረግ ሲሚንቶን አይን ውስጥ እንዳይገባ በጣም ትልቅ አስተዋጽኦ ያደርጋል። ምክንያቱም ሲሚንቶ እንደ ሌላው አቧራ አይደለም፣ ራሱን የቻለ ኬሚካል ነው። አይንን መዝምዞ ሊጎዳ የሚችል ነገር ስለሆነ ማለት ነው።
ስለዚህ አሁን ቢገባ ሲሚንቶ ቅድም ዶክተር ኤልያስ እንዳሳዩን በውሃ ማድረግ ነው።
ይሄ ነው። ግን አንዳንድ ጊዜ ውሃ ስታደርገው ኮንክሪት ሊሰራ ይችላል። የሲሚንቶ አጋጥሞኛል ከዚህ በፊት በሲሚንቶ ላይ ተጭነው የሚሄዱ ሰዎች አደጋ ደርሶ ሲሚንቶ በሙሉ ፊታቸው ላይ አድርጎ ውሃ ተደርጎ ደግሞ እንደገና ኮንክሪት ሰርቷል። በጣም አደገኛ ነው።
ስለዚህ ብዙ ውሃ በጣም እንዲፈስ ማድረግ ነበረባቸው ማለት ነው።
ማውጣት ነው የሚያስፈልገው። አሁን አየህ፣ ሌላው ኬሚካል በውሃ ታጥበዋለህ። ሲሚንቶ ግን ውሃ ያደረክበት ጊዜ ወዲያው ደረቅ ነው የሚሆነው፣ solid ሆኖ እዛ ውስጥ ይኖራል። እና በጣም የሚገርም case አስታውሳለሁ። እና ከመኪና ላይ ተገለበጡ፣ ሲሚንቶ ፈነዳ፣ ፊታቸው ላይ እንትን አለ። ከዛ እምባህም ሆነ ሌላው ውሃው ራሱ ወደ ድንጋይነት ይለውጠዋል። ስለዚህ ይሄ በጣም ከፍተኛ የሆነ alkali ነው ደግሞ ኬሚካሉ። ስለዚህ አይንን ሁሉ ሰርስሮ ወደ ውስጥ የመግባት አቅም አለው። ከአሲድ የበለጠ ይሄ alkali በጣም አደገኛ ነው። ከዛ በኋላ ግላኮማ መስታወቱን ሁሉ የማጥፋት ነገር ስላለው አሁን የተጠቀሰው ነገር በጣም ትኩረት ከዚህ ሁሉ ወደዚህ ወደ ዳርም ደንበኛ shield ያለው መነጽር ቢያደርጉ ብዙ ነገሮችን አንዳንድ ጊዜ አይተህ ከሆነ ፀጉራቸው ላይ ይሄ ሲሚንቶ ይሄ በሙሉ ሲሚንቶ ሆኖ ነው የምትመለከተው። ይህንን መቀነስ ይቻላል።
እዚህ ላይ እንደዚህ ብሎ የመጥረግ ልምድ ነው ያለው አይደለ?
አዎ።
እዚህ ላይ ሲሆን ጥቅም አለው ጉዳቱስ ምንድን ነው የሚለው ማየት ጥሩ ይመስለኛል። ይሄ እንደው በተለምዶ የሚደረጉ ነገሮች በደንብ መታየት ስላለባቸው ብዬ ነው የማነሳው። ዶክተር ጸደቀሽ።
አዎ፣ ማለት እንግዲህ በስራ ቦታ ላይ የሚደርሱ ችግሮችን ከ10ሩ 9ኙ መከላከል ይቻላል። ይሄ ደግሞ እንደው በአጠቃላይ ደግሞ የአይን ችግሮች ደግሞ ካሰብክ 90% መከላከል ይቻላል። ስለዚህ መከላከል ነው ትልቁ ነጥብ። ስለዚህ በተለይ ሲሚንቶ መከላከሉ የተሻለ ነው፣ ማከሙ በጣም ከባድ ስለሆነ ቅድም ልጠቀሰው። ስለዚህ ልጠበው ሲባል አስቸጋሪ ነው። ለመጥረግም ደግሞ ጥንቃቄ ይፈልጋል። ምክንያቱም በጣም ሻካራ ስለሆነ ዝም ብለን እንጥረገው ካለን ደግሞ ምን ሊያደርግ ይችላል? መስታወቱን ፈቅፍቆ ሊነሳ ይችላል። አንዴ መስታወታችን ደግሞ ከተፈቀፈቀ ወይም ደግሞ ከተላጠ ለባክቴሪያዎች መግቢያ ነው የሚሆነው። ስለዚህ ኢንፌክሽን ይኖራል። አይንን ሙሉ ለሙሉ እስከ ማጣት ሊደርስ ይችላል። አይን ውስጥ መግል ከገባ ደግሞ ምናልባት እስከ መጥረግ አይንን ደረጃ ነው የምንደርሰው። ይህ ሁሉ ደረጃ ከመድረስ በፊት ቀላሉ መንገድ መከላከል።
አስቀድሞ መከላከሉ። የልጆቹ ጉዳይ ላይ ልምጣ። ዶክተር ኤልያስ ቅድሚያ ልስጦትና ያው እንግዲህ ልጆች ቤት ውስጥ እንደ መጫወቻም፣ እንደ ማንበቢያም፣ እንደ መሳያም፣ አንዳንድ ጊዜ ደግሞ እንደው ተጨማሪ እውቀታቸውን እንዲያዳብሩ ተብሎ ስልክም ከፍ ያለ ታብሌትም ይሰጣቸዋል። በምን ሁኔታ ነው መጠቀም ያለባቸው የሚለውን እኔ
በጣም ጥሩ ጥያቄ ነው። እንግዲህ ዛሬ ዛሬ ልጆችን ዝም ማሳኛ ወይም ከኛ ዞር እንዲሉልን ማድረጊያ ሆኗል እነዚህ screen ኦች፣ እና ልጆቹም ደግሞ ከነዚህ ጋር በጣም ተዋውቀው በጣም ሱስ አዳብረዋል እና በጣም ከባድ ነው። የሚሻለው ነገር በኋላ ላይ ዶክተር ጸደቀም ይጨምርበታል። የልጆች አይን ገና ያልዳበረ አይን ነው። ገና እድገት ላይ ነው ያለው። በተለይ አይናችን የሚያድገው ከተወለደ እስከ 7 ዓመት ነው። በዛ ጊዜ ይሄ blue ray የሚባለው በእነዚህ screen ኦች የሚወጣው ለ retinal ሴሎች እድገት አደገኛ እንደሆነ ብዙ ጥናቶች ያሳያሉ። ስለዚህ ቢቻል ቢቻል ልጆች በእንዲህ አይነት screen መማርም መጫወትም የለባቸው። ከፍ ያሉት ከሆኑ ደግሞ ቴሌቪዥን የሚሆን እነዚህ ነገሮች በእረፍት ጊዜያቸው በሳምንቱ መጨረሻ የተወሰነ ሰዓት ላይ ተገድቦ መሆን አለበት።
ተመጥኖላቸው።
ተመጥኖላቸው እንደ ሙሉ ለሙሉ እንደ ይህን እንዳይነኩ ሳይሆን ከትምህርት በኋላ አርብም ቅዳሜ ላይ የተወሰነ ሰዓት 2 ሰዓት እንደዚህ። አለበለዚያ ግን ያልዳበረ አይን በእነዚህ በ blue ray በጣም ይጎዳልና የአይኑን እድገት ሁሉ ያስተጓጉላል። እነዚህ ነገሮች እንግዲህ ገና አዲስ የመጡ ነገሮች ናቸው። በጣም ብዙ ጥናቶች እየተካሄዱ ነው። አሁን ምናልባት የአእምሮ ካንሰር ጋር ይያዛል አይያዝም ብዙ አይነት ጥናቶች እየተደረጉ ነው። ከአይንም ጋር እንደዛው። ስለዚህ የተሻለው ነገር ልጆች በተለያየ ነገር ሊጫወቱና ሊሉ ይችላሉና ይሄ እነዚህ screen ኦች ሁልጊዜ መስጠት ሱስም እየሆነባቸው ከዚህም አይነት ችግር ጋር የሚያጋልጣቸው ስለሆነ ይሄ አይመከርም።
በጣም ጥሩ። ዶክተር ጸደቀ ተጨማሪ አንሱልን። በተለይ በቂ ብርሃን በሌለበት ሁኔታ ሁሉ ሊሆን ይችላል ልጆች የሚያዩት እነዚህን ስልኮች እና የመሳሰሉት፣ ከዛ ጋር አያይዘው ደግሞ የሚጨምሩን ካለን።
አሁን እንግዲህ እዚህ ጋር የምጨምረው በተለይ ከህፃናት ጋር በተያያዘ እንዲሁ ሩቅ ምስራቅ ላይ የተሰሩ ጥናቶች አሉ እና ያሳየው ነገር እንዲሁም የ short sightedness ወይም ከሩቅ የማየት ችግር ራሱ ከዚህ ጋር የተያያዘ ሊሆን እንደሚችል አንዳንድ ጥናቶች እያሳዩ ነው። ስለዚህ ህፃናት ሁሉ ነገራቸው ከቅርብ ነገር ጋር የተያያዘ፣ ቅርብ ነገር ከማንበብ ጋር የተያያዘ ይሆንና በኋላ እድሜያቸው እየጨመረ ሲሄድ ሩቅ የማየት አቅማቸው እየቀነሰ ይመጣል። ስለዚህ ሁሉም የመነጽር ቁጥራቸው ራሱ በጣም እየጨመረ ሊሄድ ይችላል። መጀመሪያ ከታዘዘላቸው ቁጥር በጣም እየጨመረ የሚሄድም ሁኔታ ታይቶበታል፣ አንዳንድ ጥናቶች እንደሚያሳዩት ማለት ነው። ስለዚህ አንዱን ይሄን ለመጨመር ነው። ቅድም ካልከው ጋር ደግሞ ተያይዞ እንግዲህ አይናችን በተፈጥሮ ልክ እናንተም ያው የካሜራ ባለሙያዎች እዚህ ያሉት ሊያውቁት ይችላሉ። የሚመጥንልን አለ፣ መጣኒ ብርሃን ልንለው እንችላለን። በእንግሊዝኛው iris የሚባለው ያቺ የውስጠኛዋ ጥቁሯ ብሌኗ ማለት ነው። የውስጠኛዋ ትሰፋለች፣ ትጠባለች። ለዚህ ጡንቻ ያስፈልገዋል። ስለዚህ እንደ ብርሃኑ መጠን አይናችን መጥበብ መስፋት ይችላል፣ ብርሃን ለመቀበል ማለት ነው። ነገር ግን አንዳንድ ጊዜ በጣም ቅርብ የሆነ ነገር ላይ በጣም ብርሃን ያለው ነገር ስንጠቀምና አካባቢው ሙሉ ለሙሉ ጨለማ ሲሆን አይናችን ትንሽ ጫና ውስጥ ይገባል ማለት ነው። አይናችንም adapt ማድረግ አለበት፣ መለማመድ አለበት የብርሃኑን መጠን ለማስተካከል ማለት ነው። ስለዚህ ምጥን ያለ ብርሃን አካባቢያችን ላይ መኖር አለበት። በጣምም ሲበዛ አካባቢያችን ላይ ብዙ ብርሃን ኖሮ ኮምፒውተር ወይም ደግሞ ስልክ የምንጠቀም ከሆነ ማንጸባረቅ ይኖራል። ብዙ የማንጸባረቅ ሁኔታዎች ጫናዎች ይፈጥራሉ። በጣምም ካነሰ ደግሞ አይናችንን ከፍተኛ ጫና ውስጥ እንከታለን። ስለዚህ መጠን ያለ ብርሃን መኖር አለበት ብዬ ነው የማስበው።
በጣም ጥሩ። እንግዲህ ሌሎች ነጥቦችን ምናልባት ከጽሁፍ መልእክት በኋላ ብንመለስባቸው ጥሩ ይመስለኛል። ተመልካቾች፣ ጤናው በቤቶ ዝግጅታችን እንደቀጠለ ነው። ፍቅር ለዓይናችን በስራ ቦታችን በሚል መርህ እየተከበረ የሚገኘውን የዓለም የእይታ ቀንን በማስመልከት ነው ዛሬ ውይይታችንን የአይን ጤናና የስራ ቦታን አገናኝተን እያየን የምንገኘው። ከዚሁ ጋር በተያያዘ የጽሁፍ መልእክት አዘጋጅተናል። እሱ እንድትከታተሉ እንጋብዛለን። ከመልእክት በኋላ ተመልሰን እንመጣለን።
ደስታዎ ድባብ ሳይወጡ፣ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተዉት። ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት። የኢትዮጵያ መድን ድርጅት።
አክሲዮን ማለት ድርጅት መግዛት ማለት ነው። እጆ ባለ ገንዘብ እንዳቅሞ ለእርሶ ለልጆ የሚተላለፍ ንብረት ላይ ያውሉ። በሁሉም ባንኮች በመሄድ የ30 ዓመት ድርጅት በ500 ብር ይግዙ። ለበለጠ መረጃ 8188 ይደውሉ። ፍሊንትስቶን የእናንተ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ በተሰጠው ስልጣንና ኃላፊነት መሰረት በአገሪቷ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የአገልግሎት ክፍያ እንደሚያስከፍል ይታወቃል። በመሆኑም ኮርፖሬሽኑን ለማቋቋም ተሻሽሎ በወጣው አዋጅ ቁጥር 1278/2015 አንቀጽ 18 ንዑስ አንቀጽ 3 መሰረት የመኖሪያ ቤት የቴሌቪዥን የአገልግሎት ፍቃድ ክፍያ በኢትዮጵያ ኤሌክትሪክ አገልግሎት በኩል በየወሩ እንደሚሰበሰብ ተደንግጎ በአዋጁ መሰረት ተግባራዊ መደረግ ተጀምሯል። አፈጻጸሙም በአንድ የኤሌክትሪክ ቆጣሪ አንድ የቴሌቪዥን አገልግሎት ክፍያ ታሳቢ ያደረገ ሲሆን ከአንድ በላይ ቴሌቪዥኖች ያሉት የመኖሪያ ቤት፣ ሆቴሎች፣ ተከራዮችና ሌሎች መሰል የንግድ ተቋማት በአዋጅ አንቀጽ 18 ንዑስ አንቀጽ 2ና 4 መሰረት የአገልግሎት ክፍያ ከዚህ በፊት ይሰራበት በነበረበት በኮርፖሬሽኑ የቴሌቪዥን አገልግሎት መቀበያ ቢሮዎች ማለትም በአዲስ አበባ ፒያሳ ሀገር ፍቅር ቲያትር ወረድ ብሎ በሚገኘው የኮርፖሬሽኑ ቢሮ፣ መገናኛ አደባባይ በሚገኘው የቦሌ ክፍለ ከተማ ህንፃ፣ መገናኛ አደባባይ በሚገኘው የየካ ክፍለ ከተማ ህንፃ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ ሰሜን መዘጋጃ የቀድሞ ወረዳ 9 ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ ውስጥ እንዲሁም በየክልሉ ባሉ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያዎች በአካል በመቅረብ መስተናገድ እንደምትችሉ እየገለጽን ማንኛውም የቴሌቪዥን ባለቤት ወይም ባለይዞታ አዋጁን በመተላለፍ የቴሌቪዥን ፍቃድ ሳያወጣ ወይም የአገልግሎት ክፍያ ሳይከፍል ቢቀር በተሻሻለው አዋጅ መሰረት በህግ አግባብ የምንጠይቅ መሆኑን እናሳስባለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልካቾች ከመልእክት በኋላ ተመልሰን ተገናኝተናል። ጤናው በቤቶ እንደቀጠለ ነው። የአይን ጤና ከስራ ቦታ ጋር ያለውን ተዛምዶ እያየን ያለ ነው። እንግዲህ ከዚሁ ጋር በተገናኘ ይመስለኛል ደዋይ ያሉ መስመራችን ላይ። ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። እንዴት ዋሉ?
ደህና።
እሺ፣ እስቲ ጥያቄውን እንስማ።
ጥያቄ አይን ውስጥ ብዙ ጊዜ ያሳክከኛል እና እድሜም 15 ነው። ብዙ ጊዜ ሞባይል አልጠቀምም እና ይሄንን ችግሩና ጥንቃቄውን ማወቅ ፈልጌ ነበር።
እሺ፣ ስለዚህ 15 ዓመት ልጅ አንተ ብለን ልናወራ እንችላለን አደለ?
አዎ።
እሺ፣ ጥሩ። ተማሪ ነህ?
አዎ።
እሺ፣ ጥሩ። ተጨማሪ የሚነሳ ነገር ይኖራል ወይስ?
ጥያቄው ምንድን ነው?
ጥያቄው የማሳከክ ብቻ ነው አደለ?
አዎ።
Okay።
ከእሱ ጋር ተያይዞ የአይን ቀለም መለወጥ፣ ፈሳሾች አሉ ወይ፣ እምባ ወይ አይናር?
አዎ፣ አይናር አንዳንድ ጊዜ እንትን ይጋርዳል፣ እንደ መጋረድ ነገር ይሆናል።
እሺ፣ በጣም ጥሩ። ስለዚህ ያው ከወረቀት ጋር የማንበብ እንደዚህ የመሆን ነገር ይኖራል።
አዎ።
እሺ፣ በጣም ጥሩ። ስለዚህ ያው ሞባይል አልጠቀምም ስላልከን የሞባይሉን ጉዳይ አላነሳንም። ወረቀት ላይ ረዘም ያለ ሰዓት ታሳልፍ ከሆነ እሱንም ንገረንና ምላሽ ማብራሪያ ይሰጥበታል።
ብዙ ጊዜ አልቆይበትም እንጂ።
እሺ፣ ጥሩ። ስለዚህ እናሰናብተውና ምላሽ ይሰጥ። እናመሰግናለን፣ ስለደወልክልን እናመሰግናለን። እንግዲህ ምላሹን መከታተል ትችላለህ። እንግዲህ እዚህ ያው የአይን ምስል አለን። ይህንን እያሳዩ ማብራራት ይቻላል ዶክተር።
ጥሩ። አሁን የጥያቄያችንን አስቀድመን ብንመልስ እንግዲህ ማሳከክ ለምን ያህል ጊዜ፣ አጭር ጊዜ ከሆነ ምናልባት አጭር ጊዜ የመጣ የኢንፌክሽን ነገር ሊሆን ይችላል። በተለይ ፈሳሽ ካለው፣ ጎጎል ያለ ጠንከር ያለ ፈሳሽ ወደ ቢጫነት የተያዘ ከሆነ የኢንፌክሽን ነገር ይሆናል። ቅላትም ይያያዛል ብዙ ጊዜ። ቅላት ሳይኖረው ፈሳሹ ነጭ ከሆነ፣ ተዝለግልጎ እንደዚህ የሚሳብ አይነት ከሆነ የድርቀት አይነት ሊሆን ይችላል፣ ወይንም ደግሞ የአለርጂ አይነት ነገር ሊሆን ይችላል። ከነዚህ ከሁለቱ ነው የሚሆነው። ተያይዞ ደግሞ የእይታ መቀነስ፣ የርቀት እንደዚህ ካለ ብዙ ጊዜ የሚሆነው ልጆች የመነጽር ችግር ሊኖራቸው ይችላል። የመነጽር ይሄ ወደ ሕክምና ቦታ መጥቶ በደንብ ታይቶ መፍትሄ የሚያገኝ የሚሆነው።
በጣም ጥሩ። እንደው አያይዘን ብናየው ጥሩ ይመስለኛል። ተማሪዎች አንዳንድ ጊዜም ደግሞ ከህትመት ስራ ጋር በተያያዘ የሚሰሩ ሰዎች ረጅም ሰዓት ወረቀት ላይ የማንበብ ልምዱ ይኖራል፣ ረዘም ያለ ሰዓት። እንደው እንደዚህ ሲሆን ያለው የእይታ ሁኔታ ምን ይመስላል የሚለውን መመልከት ጥሩ ይመስለኛል። ቀደም ሲል ከኮምፒውተር ጋር ነበር ብዙ ነገር ስናወራ የነበረው። ከወረቀት ጋር ደግሞ ያለውን እንየው እስኪ።
እንግዲህ ምንድነው ወረቀት ላይ ማንበብ ምን ያህል ረጅም ጊዜ ነው የሚለው። የሁለቱም አይን ጥሩ እይታ ካለ፣ የመነጽር ችግር ከሌላቸው ረጅም ሰዓት ቢያነቡ ምናልባት የመድከም ነገር፣ ረጅም ሰዓት ቀኑን ሙሉ ብንሰራ ጡንቻችን እንደሚደክምና ማታ ደግሞ አርፈን ስንነሳ እንደገና ታድሶ እንደሚነሳ ሁሉ አይናችንም እንደዛው ነው። በተለይ ረጅም ሰዓት ስንሰራ እዚህ መሀል ላይ ያሉት ወደዚህ የሚስቡት ጡንቻዎች ናቸው የሚሰሩት ለማንበብ። ያ እንደዚህ ቀይ ሆኖ ወደ ማታ ላይ ልናገኘው እንችላለን ረጅም ሰዓት። ይህ ግን በራሱ እንደገና ይታደሳል፣ ሌሊት በቂ እረፍት እስካደረግን ድረስ ማለት ነው። ቋሚ የሆነ ዘላቂ የሆነ አይኑ ላይ የሚያመጣው ምንም ብዙ ነገር የለም። ግን አሁን ለምሳሌ ያልተስተካከለ የመነጽር ችግር ካላቸው ቅድም ዶክተር ጸደቀ እንደጠቀሰው adjust ለማድረግ ብዙ ነርቭ ተጠቅመን፣ ውስጥ ያሉትን ጡንቻዎች እዚህ ውስጥ ያሉትን ተጠቅመን ሌንሱን power ጨምረን ከሆነ እዚህ ጋር የሚጨመድድ ራስ ምታት asthenopeic headache የምንለው ይኖራል። ስለዚህ መስተካከል አለበት ማለት ነው። ያ የመነጽር ችግር ተስተካክሎ ነው ማንበብ ያለ። የመነጽር ችግር ከሌለው ግን ረጅም ሰዓትም ቢያነብ የመድከም ነገር ይኖራል፣ የመቅላት ሊኖር ይችላል። ረጅም ሰዓት በተለይ ይሄ medial rectus የምንለው ጡንቻን ነው የምንጠቀመው ብዙ ስናነብ ለቅርብ ስራ። ስለዚህ በኋላ ላይ ግን እንደገና ይታደሳል። ይሄ አንዱ ትኩረት የምንሰጠው ነገር ነው። ግን አሁን እዚህ ስዕል ላይ እንደምንመለከተው የቀድሞቹን ነገሮች ብንመጣ አደጋዎች ከቀላል ጭረት መላላጥ ዘልቆ የውስጠኛው retina ድረስ የሚደርስ ሊሆን ይችላል ማለት ነው።
ይሄ ብርሃን ተቀባዩ እንደዚህ ኮረንቲ የሚመስለው ነገር።
እዛ ድረስ ሊደርስ የሚችል፣ አዎ። ስለዚህ ደረጃ በደረጃ ሕክምናዎቹም ሽፋሽፍቱ ብቻ ከሆነ ሽፋሽፍቱም በትክክለኛ ቁጥርና ውፍረት ባለው ክሮች ነው መሰፋት ያለበት። ለቆዳና ለትልቅ በሚሆን አንዳንድ ጊዜ አካባቢ ባለ ነገር ተሰፍቶ ሲመጡ በኋላ ሲድን በማይሆን አይነት መንገድ ይድንና የእንባ መሽከርከሩንም ሁሉን ነገር ያበላሸዋል። ስለዚህ የሽፋሽፍት የቆዳው እና የጡንቻው ችግር ካለ እሱም በትክክለኛ ባለሙያ በትክክለኛ ክር መሰፋት አለ እና እንትኑን ጠብቆ alignment ኡ ጠብቆ መሰፋት አለበት። ከዛ ውስጥ ገብቶ ወይ conjunctiva ውና cornea ውን የነካ ከሆነ cornea ው ሙሉ ለሙሉ ተከፍቷል ወይስ አልተከፈተም፣ መሰፋት አለበት የለበትም የሚለው ነገር ታይቶ የሚደረግ ይሆናል። የውስጠኛው iris ኡ ወደዚህ ዘልቆ ወጥቷል ወይም ተጨማሪ ደግሞ ሌንሱ ጉዳት ደርሶበት ሞራ እና መስታወት ተቀዶ ሊመጣ ይችላል። ስለዚህ ሁለቱ በአንድ ጊዜ ኦፕሬሽን ቢደረግ ይሻላል ወይስ አይኑን ለጊዜው ከድነነው ካረፈ በኋላ ሌንሱ እንደገና ማውጣት አለብን? ይሄ ባለሙያው የሚወስነው ነገር ይሆናል ማለት ነው።
እንደ ጉዳቱ መጠን ማለት ነው።
እንደ ጉዳቱ መጠን ሁለት ኦፕሬሽን ሊፈልግም ይችላል። ከዛ አልቆ ደግሞ ወደ ውስጥ ካለ መጀመሪያ ይሄኛውን የዚህ ባለሙያ ከሰራ በኋላ ያኛውን ደግሞ ለ vitreous retina surgeon ዶክተር ጸደቀ ላሉት ደግሞ ተልኮ ያኛው ኦፕሬሽን ይፈልጋል ወይስ ጊዜ ቢሰጠው ውስጥ የደማው ነገር ራሱ እንትን ያደርጋል clear ያደርጋል የሚለው ታይቶ ወይም retina ው ተላቋል አልተላቀቀም እና እንደ ጉዳቱ መጠን ከፊት ለፊተኛው የአይናችን ክፍል እስከ ውስጥ ሊደርስ ይችላል ማለት ነው። እና ይሄ ሰፊ ምርመራ፣ አዎ፣ እንደ ጉዳቱ ልክ ነው።
የሕክምናው ሁኔታ እንደ ጉዳቱ መጠን እንደደረሰበት ሁኔታ ነው የሚለይ የሚታወቀው። እንደው ረቲና አካባቢ ሊደርሱ የሚችሉ ጉዳቶች ምን ምን ሊሆኑ ይችላሉ? እንዴትስ ነው የሚስተካከሉት በሕክምና የሚለውን እንመልከት። ይስተካከላሉ የሚለውም ጨምሮ ማለት ነው።
አዎ፣ እንግዲህ ቅድም እንደጠቀሰው የመጀመሪያው የውጨኛው የአይናችን ክፍልን ዘልቆ የገባ ስለታማ ነገር ሊሆን ይችላል። ወይም ደግሞ አይኑ ምንም ነገር ክፍተት ሳይኖረው በምት ብቻ እንደተዘጋ ማለት ነው። በምት ብቻ ጉዳት ሊደርስ ይችላል። ሁለቱም retina ና vitreous ላይ ወይም የዘለግላጋው ፈሳሽ ላይ መሀል ላይ ያለው ኳስ ሆኖ የሚጠብቀው ላይ ሁለቱም ላይ ችግር ሊፈጥሩ ይችላሉ።
እዚህ መሀል ላይ ያለው ማለት ነው።
ስለታማ ብቻ አይደለም። አንዳንዴ ምት ይኖርና ከላይ ስናየው ደህና ሊመስል ይችላል። ነገር ግን ምርመራ ካልተደረገ ቀስ በቀስ የ retina የተቀደደው retina ውሃ አስርጎ retina ው ሊላቀቅ ይችላል። ስለዚህ አንድ የምንመክረው ነገር የሆነ ነገር አንድ ሰው አይኑን ከመታው ግዴታ ምንም አይኑ ውስጥ ምንም የገባ የለም ብሎ ቁጭ ማለት የለበትም። ቢያንስ retina ውን በደንብ መታየት ያስፈልጋል ማለት ነው። ከዛ በመቀደድ ብቻ ከሆነ፣ መቀደድ ብቻ ምንም ውሃ ያላሰረገ ምንም retina ው ያልተላቀቀ ሁኔታ ካለ በሌዘር ሕክምና ሊደረግ ይችላል። ስለዚህ የተቀደደችዋን ቦታ እንደ አጥር አድርገን በሙቀት በሌዘር ሙቀት እናስተካክላታለን ማለት ነው፣ እንዘጋዋለን ማለት ነው። በዛው ልክ ክትትል ይፈልጋል። ውስጡ አይን ውስጥ ከደማ ሁለት አይነት ሁኔታዎች ሊኖሩ ይችላሉ። ወይ retina ው አልተላቀቀም ብለን ካሰብን ደሙ እስኪጠራ ትንሽ ልንጠብቅ እንችላለን። አንዳንድ ጊዜ ግን ደሙን ማውጣቱ አስፈላጊ ሊሆን ይችላል። በተለይ ያላየነው መቀደድ ያላየነው መላቀቅ ሊኖር ስለሚችል፣ ስለዚህ እሱ በተለየ መንገድ ኦፕሬሽን መሰራት ይኖርበታል ማለት ነው። በተለይ ግን የ retina ችግሮች ከበድ ያሉ surgery ዎች ናቸው። ስለዚህ ብዙ ጊዜ የሚያስፈልጉት ግብአቶች ብዙም ስለሆኑ ቅድመ መከላከል በተለይ ከምት ጋ ያለው ነገር ቅድመ መከላከሉ አስፈላጊ ነው። ምክንያቱም ከሰራነው በኋላ የሚገኘው ውጤት እንደ ችግሩ መጠን አመርቂ ላይሆን ይችላል። ስለዚህ retina ን ድረስ የጎዳ ከሆነ አንድ ምት ምናልባትም በጣም ብዙ በጣም ከፍተኛ ጉዳት ነው ማለት ነው።
በጣም ጥሩ። እንግዲህ መከላከሉ ነው በጣም ተመራጭ የሆነው ብላችሁናል። ለመከላከል ደግሞ የሚያስፈልጉት ነገሮች ብዙ ሊሆኑ ይችላሉ እና እንደው ከሰራተኛው የግል እውቀት፣ አመለካከትና ክህሎት ጀምሮ እስከ አሰሪዎች ድረስ መሟላት የሚገባቸው ነገሮች ይኖራሉ። በሂደት እንመልከታቸው። ሰራተኞች እንደው ምን ምን ማወቅ ይጠበቅባቸዋል የሚለውን እኔ እስኪ።
ጥሩ፣ እንግዲህ ይሄ ነው ዋናው ነገር። ስለዚህ ምንድነው ያ ስራ ለምን አይነት ነገር ያጋልጣል የሚለውን መታወቅ አለበት። ለምሳሌ የዚህ የመጠጥ ኢንዱስትሪ ውስጥ ከብርጭቆ ከሚታሸጉ ነገር ብዙ ጊዜ የሚያጋጥመኝ ነው። ያ እንዴት እንደሚሆን አላውቅም። እኔ እዛ አካባቢ እንግዲህ አልገባሁም። አሰሪዎቹ ግን ማወቅ አለባቸው። ያ እንዴት ሲሆን ነው ጠርሙሱ ተፈነጣጥሮ ይህን የሚቆርጣቸው የሚለው ነገር፣ ይህን ስንሰፋ ነው የምንውለው። ስለዚህ አንደኛ ይህን መከላከያ መደረግ አለበት። ያ ለምንድን ነው እንደዚህ የሚሆነው? እዛ ቦታ ላይ ለእንዲህ አይነት አደጋ የሚያጋልጠው ነገር ካለ መከላከያ ጉግል በቂ ነው፣ shield ያስፈልገዋል። እንዴት ነው ይሄ መደረግ አለበት። ቅድም ያነሳናቸው ኬሚካሎች ምን ካሉ ሰፋ ያለ shield እና አሁንም እነዚህ መደረግ አለባቸው። ችግሩ ከመጣ ደግሞ እዛው ሕክምናውን የመጀመሪያ እርዳታ የሚያገኙበት ነገር፣ የኮንስትራክሽን ኢንዱስትሪና የኢንዱስትሪዎች ላይ ብዙ አይነት ነገሮች የሚበሩ እንደዚህ ያለበት ከሆነ እንጨት የሚሆን ትናንሽ ብረታ ብረት እንዲህ ነገሮች እነዚህ በሚገባ የምንከላከልበት ነገር መኖር መቻል አለበት።
ብረት፣ የብረት መጣሪያዎች።
ስለዚህ እያንዳንዱ አሰሪ ስራው ለምን ነገር ያጋልጣል የሚለውን የስራው አካባቢ መጠናት አለበት። ለዛ ተመጣጣኝ የሆነ የአይን መከላከያ፣ የአይን ብቻም አይደለም፣ የጭንቅላት ከሆነ የሚያስፈልገው ሄልሜትም ሊሆን ይችላል። እነዚህ ባለመሆናቸው ከላይ የሚወድቅ ነገር ጭንቅላት ላይ ወድቆ head injury እና ራስን መሳትና ውስጥ ደም መፍሰስ ህይወት እስከ ማለፍ ይደርሳል ማለት ነው። እነዚህ ነገሮች በሚገባ መፈተሽ አለባቸው።
ስለዚህ አጠቃላይ የደህንነት መርሆችን መከተል ይፈልጋል ነው፣ አጠቃላይ የስራ ላይ ደህንነቶችን።
ይሄ እውነት ነው።
መልካም፣ አንድ ጥያቄ እናስተናግድና የመጨረሻ ሊሆን ይችላል እንመለሳለን። እነዚሁ ከስራ ላይ ደህንነት ጋር በተለይ ለአይን ትኩረት በመስጠት ያው የዛሬው ርዕሳችን እሱ ስለሆነ እሱ ላይ ትኩረት አድርገን እንቀጥላለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን። እንደምን አላችሁ?
ደህና ነን ይመስገን። እሺ፣ የእርስዎን ጥያቄ ሀሳብ እንስማ። ስም ማስተዋወቅ ከፈለጉ ይችላሉ።
እሺ፣ አዲስ አለም በቀለ ከአዲስ አበባ።
እሺ፣
OR ላይ በምሰራበት ጊዜ ማለት ነው፣ ነርስ አይደለሁም፣ ነገር ግን ነርሶችን ሳግዝ የሚታጠቡ የኦፕራሲዮን መቀስ ምናምኖች አሉና እሱ በምሰራበት ጊዜ የሕክምና ተቋም ላይ እና እነዚህ soaked የተደረጉ በበረኪና የተዘፈዘፉ material ኦችን ሳጥብ ተዘፍዝፎ ያለውን ስከፍት አይኔን ያቃጥለኝ ነበር እና አሁን አይኔ እይታው ቀንሷል እና በረኪና አይን ላይ ችግር ያመጣል ወይ ነው አንደኛው ጥያቄ።
የሕክምና ተቋም ላይ ማለት ነው። እሺ።
ሁለተኛ ጥያቄ ደግሞ እንደ ሀሳብ ነው የምሰጠው። እነዚህ ለውበት ተብለው የኩል እንደገና ደግሞ አይን ውስጥ የሚገቡ እንደዚህ አይን ውስጥ የሚገቡ ነገሮች አሉ ለውበት ብለው ሴቶች የሚጠቀሙበት። እንደገና ደግሞ እነዚህ የሚጣበቁ አይን ላይ የሚጣበቁ ውበት ብለው እንደዚህ አይን ላይ ያሉ ሽፋሽፍቶች ላይ ያሉ ፀጉሮች የሚመስሉ የሚቀመጡ አሉ። እነሱ የፀጉር ቀለም፣ በባህላዊ ደረጃ ደግሞ እነዚህ በባህላዊ ደረጃ አይን ውስጥ የሆነ ነገር ሲገባ ተልባ ፍሬ ውስጡ በመክተት የሚቆረቁሩ ነገሮች ይወጣሉ ተብሎ ብዙ ጊዜ ይጠቀማሉ። እሱ ጉዳት ያመጣል ወይ? ሌላው ደግሞ ተጨማሪ አይን ሲቀላ በሚቀላበት ጊዜ የሻይ ቅጠል ውሃ በንጹህ ጨርቅ ወይም ደግሞ በጥጥ እላዩ ላይ ማስቀመጥ፣ የፈላ ሻይ ቅጠል ማስቀመጥ ቅላቱን ይቀንሳል የሚባሉ ነገሮች አሉና እነዚህ ነገሮችን ለማወቅ ፈልጌ ነው። አመሰግናለሁ።
እሺ፣ እናመሰግናለን። ጥያቄው ተደምጧል፣ ምላሽ ይሰጥበታል። ሊከታተሉን ይችላሉ። እንግዲህ መረጥ መረጥ አድርገን እንያቸው። የበለጠ ትኩረት መስጠት ያለብን ከስራ ባህሪያቸው ጋር በተገናኘ የበረኪና ነገር አንስተዋል። ምናልባት እሱን እናስቀድመው፣ ተለቅ ያለ ትኩረት የሚሰጠው ስለሚመስለኝ ለማለት ዶክተር ጸደቀሽ።
ማለት በረኪና ብቻ ሳይሆን ሌሎች ፎርማሊንም እንግዲህ የጤና ባለሙያዎች ደግሞ የሚያጋጥማቸው ራሳችን የምንጠቀምባቸው በጣም የተለያዩ ኬሚካሎች አሉ። አንዳንዶቹ የመትነን ባህሪ ያላቸው አሉ። አንዳንዶቹ ደግሞ በአጋጣሚ አይናችን ውስጥ ሊፈሱ ይችላሉ። ስለዚህ ትልቁ ነገር ቅድም ዶክተር ያለው ነገር ነው፣ መታጠብ ያስፈልጋል። ስለዚህ ያው ከሲሚንቶ ውጭ ያሉት ኬሚካሎች የመጀመሪያ እርዳታው ሐኪም ጋር መሄድ ብቻ መሄድም ላይሆን ይችላል። የመጀመሪያው እርዳታው መታጠብ ነው። ስለዚህ ከቀላል እስከ ከፍተኛ ድረስ ሊደርስ የሚችለው የኬሚካሉ መጠን ምን ያህል አይናችን ጋር ደርሷል የሚለው ይወስነዋል። አንዳንዴ ቀላል የሆነ በመትነኑ ብቻ አይናችንን ቁጣ ብቻ ሊፈጥር ይችላል። በጣም ደግሞ በብዛት ደግሞ ከአይናችን ላይ ከፈሰሰ ጉዳት ሊያመጣ ይችላል፣ የበለጠ ጉዳት። ስለዚህ መታጠብ ያስፈልጋል ማለት ነው።
በንጹህ ውሃ፣ በብዙ ውሃ።
በንጹህ ውሃ፣ በብዙ ውሃ በደንብ መታጠብ ያስፈልጋል፣ ያ ነገር እስከተሰማን ድረስ። መከላከል አሁንም እዚህ ጋርም ይሰራል። ስለዚህ እንግዲህ ጤና ተቋማትም ከዚህ የተለየ አይደለም። ቅድም አሰሪና ሰራተኛ ስንል ጤና ባለሙያዎችም የምንጋለጥባቸው ለችግሮች የምንጋለጥባቸው ብዙ መንገዶች አሉ። ስለዚህ የጤና ተቋማትም ይህንን ይመለከታቸዋል ማለት ነው። ቅድም ያልናቸው ጥንቃቄ ለሰራተኛቸው
ለሰራተኞቻቸው ተገቢውን የመከላከያ ግብዓቶች ማቅረብ፣ ስልጠና መስጠት፣ ችግር ሲገጥማቸው የት በምን ሁኔታ መሄድ እንዳለባቸው የሚያመላክቱ ነገሮች ማመቻቸት ጭምር ማለት ነው።
ግብአቶች። አዎ ትክክል። አዎ ይሄ ብቻ ሳይሆን በተለይ እንደዚህ ኬሚካል አካባቢ የኬሚካል ነክ የሆኑ ቦታዎች የሚሰሩባቸው ቦታዎች ላይ የቧንቧው ራሱ አይነት መወሰን ያስፈልጋል። እንደውም እንደው እዚህም እንደ የኮንስትራክሽን ህጎች ምናምን በደንብ ማክበር ያስፈልጋል። እንደ እውነቱ ከሆነ ህጎችም ያስገድዳሉ። በትክክል ህጎች አሉን። የሰራተኞችን ደህንነት የመጠበቅ ግዴታዎች አሉ። ኮንስትራክሽኖች ልክ የእሳት አደጋ ችግር ሲፈጠር መውጫዎች መኖር እንዳለባቸው check እንደሚደረጉት ሁሉ በተለይ ኬሚካል አካባቢ ያሉ ቦታዎች ደግሞ የውሃ አቅርቦት በአቅራቢያው ጥሩ የሆነ ቧንቧ ማለትም በደንብ አይናችንን፣ ምክንያቱም ቧንቧው ወደ ታች ከሆነ ለምሳሌ የሚፈስ ከሆነ ያንን አንስቶ እንደገና መታጠብም ሊያስቸግር ይችላል።
ወደ ላይ የሚፈስ።
ወደ ላይ የሚሄድ ሁሉ እንትኖች እንደዛ አይነት ስታንዳርዶች ራሱ አሉ ባደጉ ሀገራት ውስጥ። ስለዚህ እኛ ጋም እንደዚሁ ማሰብ ይኖርብናል። እንደዚህ በተለይ ኬሚካል ላቦራቶሪ ውስጥ ምናምን የሚሰሩ ሰዎች በቀላሉ ድንገት አይናቸው ውስጥ ቢገባ ወዲያው የሚታጠቡበት በአቅራቢያቸው ሊኖራቸው ያስፈልጋል። ይህም እንደ ፖሊሲ መሆን አለበት። ህንፃውም ደግሞ license ሲሰጠው በዚህ መሰረት ቢሆን መልካም ነው።
መልካም። ሌሎች ያነሷቸው ነገሮች አሉ። ምናልባት እንደው ማየት ካስፈለገ እነሱን እናያቸው።
በጣም ጥሩ ጥሩ ጥያቄዎች ነው ያነሱት። ጥያቄያችን በተለይ ማንሳት የምፈልገው የሚያጋጥመኝ አንዳንድ ጊዜ የሆነ ነገር እዚህ ጋር ይቀመጥና በጨለማ ያደርጋሉ። ለምሳሌ ይሄ መስሎኝ ነው ብላ አሚር አድርገው ተጣብቆ የሚመጡ አሉ። ጠብታ መስሎኝ ነው። እንግዲህ አሚር መኝታ ቤትህ እዚህ ጋር ለምን ይቀመጣል?
ማጣበቂያ
መጀመሪያው። ሌላው ደግሞ ይሄ ማስካራና አንዳንድ የሚያደርጉት ነገር አለ ውበት የሚደረገው።
ለውበት ተብሎ
ስለዚህ ያ ንጽህናው ካልተጠበቀና የሆነ ነገር ካደረገ በቅርብ አይተናል። ኢንፌክሽን እዚህ አካባቢ ሄዶ አይንን እስከ ማጥፋት ሊደርስ ይችላል። ወይም ኩልም ሊሆን ይችላል። የራስህ ሳይሆን እየተቀባበሉ ሲያደርጉ የአንዱ ጀርም ወደ ሌላ ሄዶ ኢንፌክሽን ሊያመጣ ይችላል። አትኳሉ አይደለም። እያንዳንዱ ግን ንጽህናውን የጠበቀ የ makeup kit ሊኖራቸው ይገባል እና አንዱ ለአንዱ ማዋስም የለበትም። ስለዚህ በተለይ ይሄ የሚጣበቁ ነገሮች እዚህ ላይ የሚያደርጉት ምናምን አንዳንድ ከፍተኛ ጥንቃቄ ይፈልጋል። በዛ በኢንፌክሽን ገብቶ ከፍተኛ አደጋ ያደረሰባቸውን አንዳንድ አይተናል። በቅርብ እዚህ አካባቢ ያለውን ነገር ይሄ ፀጉር እንትን ለማለት ተብሎ በዚህ ላይ የገባ ኢንፌክሽን ይሄ በሙሉ አብጦ አይተናል። ስለዚህ በቀላል ነገር አይደለም። ሰውነታችን በሙሉ በጀርም የተሞላ ነው። አንዲት ነገር ከተላጠች በዛ የመግባት አጋጣሚ ካገኘ አንድ ጀርም ከፍተኛ ሌላ ችግር ሊመጣ ይችላል።
ስለዚህ ሲያጌጡ እንዳይመለጡ የሚል አንድ ጥሩ አባባል አለ።
አባባል ጥሩ አባባል አለ በሀገራችን፣ ሲያጌጡ ይመላለጡ። ስለዚህ ይህን ጥንቃቄ ማድረግ አለባቸው እና በተለይ ጠብታዎች ምኖች አጠገባችን ያለው የትኛው ለየትኛው ነው የሚደረገው፣ ምንድን ነው ያለው እንደዚህ ብለን አንስተን አድርገው ከፍተኛ ችግር ውስጥ ገብተው ቢመጡ አሉ። እና እንግዲህ አሚርን አይን ውስጥ አድርገው እስከ መምጣት ድረስ ማለት ነው።
የአይን መቅላትንም አንስተውልናል። እሺ ዶክተር ጸደቀ
አዎ እንግዲህ አሁን ስለ መጠቀሱ ገርሞኛል። በእርግጥ ምክንያቱም ዛሬ የሚያጋጠመኝ ስለሆነ ማለት ነው።
ዛሬ እሺ
ዛሬ ጠዋት ያጋጠመኝ castor oil ነው ማለት እንግዲህ የተጠቀሰው castor oil የሚባል አለ ዘይት።
ነው
እሱን እንግዲህ አይን እንትን ለማለት ምናልባትም ከሽፋሽፍትን የተሻለ ለማድረግ ምናምን ብለው ያደረጉ ታካሚ ነበሩና በጣም ቁጣን የፈጠረው በጣም ኢንፌክሽንም ሆኖ ነው ያገኘሁትና ስለዚህ እንደዚህ አይነት ነገሮች በጣም ጥንቃቄ ያስፈልጋቸዋል። ቅድም የተጠቀሰው ነገር አለ፣ 200 ጊዜ የበለጠ sensitive የሆነው ለምክንያት ነው፣ በትክክልም እንድንጠብቀው ነው። ስለዚህ አላግባብ የሆኑ ነገሮችን በተቻለ መጠን ላለማድረግ። ነገር ግን ቅድም የጠቀሱት ጠያቂያችን የሻይ bag እንደዚህ አይን ላይ ማድረግ ምናምን ውስጡ ግን አይደለም።
ነው
እንግዲህ አይናችን አንዳንድ ጊዜ ይሄ ዘይቱን እንቅስቃሴ ወይም ደግሞ አይናችን በደንብ እንዲለሰልስ ለማድረግ አንዱ ከሚመከሩ ነገሮች አንዱ በተለይ ረጅም ሰዓት እንደዚህ ኮምፒውተር ላይ ምናምን የሚሰሩ ሰዎችም ወይም ሌሎችም ድርቀት ያላቸው ሰዎች ጧት ጧት ለብ ያለ በፎጣ ነከር አድርገው አይናቸውን ከድነው የአይናቸው ቆብ ላይ ቁጭ ቢያደርጉ ዘይቱ የተሻለ የመለስለስ ሁኔታዎችና ወደ አይናችን የመሰራጨት ሁኔታዎች እንደሚኖሩት ይታመናል። ስለዚህ ሙቀቱ ጥሩ ነው ማለት ነው። ከላይ ሞቅ ያለ ነው፣ እስከሚያቃጥል ደግሞ እንዳይሆን ጥንቃቄ ማድረግ ያስፈልጋል። በዚህ አጋጣሚ ልጠቅስ የምፈልገው ነገር አለ። አንድ ያጋጠመኝ
እሺ
ምንድነው፣ እንደዚሁ ያደርግ ነበር አንድ ሰው። ነገር ግን ውሃ ለምሳሌ አፍልቶ አጠገቡ አስቀምጦ ከዚያ ያንን ነክሮ እያቀዘቀዘ አይኑ ላይ ያደርግ ነበር። ግን በአጋጣሚ ሕፃን ልጅ እዛ አካባቢ የሞቀ ውሃ ውስጥ እጁን ከቶ እጁን አቃጥሎት ነበር። ስለዚህ ስናስብ ሁሉን ነገሮች አይናችንን ቅድም እንደተባለው ነው የምናየው፣ አካባቢያችንን መቃኘት ያስፈልጋል ለምናደርጋቸው ነገሮች ሁሉ። ይህንን ሳልጠቅስ ላለማለፍ ነው። ግን ሙቅ ውሃ ማድረጉ ጥሩ ነው። ሻይም ከላይ ማድረግ ያው በደንብ እንትን መረጃዎቹ በደንብ መጠራቀም አለባቸው። በደንብ ይጠቅማል አይጠቅምም ለማለት ነገር ግን ከላይ ማድረጉ ብዙ ጉዳት የለውም። ሙቀት ማድረጉ፣ ሻይ bag ማድረጉ፣ አንዳንዶች ደግሞ አቮካዶም natural ነገሮች ከላይ ያደርጋሉ። ከሁሉ ነገር ግን ንጽህና ያስፈልጋል። ከዛም በላይ ግን አይን ውስጥ ግን ምንም ነገር ባይደረግ ነው የምንመርጠው። ምክንያቱም ለውበትም ቢሆን ለሕክምናም ቢሆን ያልተረጋገጠ ነገር ሊሆን ይችላል።
ለውበትም ለምንም ተብሎ
በዛ ላይ ደግሞ ለኢንፌክሽን ሊያጋልጥ ይችላል። ስለዚህ ይህንን ብዙ ምናልባት ከዚህ ጋርም ጨምሮ ካለ።
በቃ ጥሩ ነው። እንግዲህ አንዳንድ ጊዜ ለውበት ተብሎ colored የሆኑ contact lens ኦች ሁሉ ከልብሳቸው ጋር ጠብቀው የሚያደርጉ አሉ። Contact lens ለሕክምና እናዛለን። ግን ምን ጉዳት አለው? Rare ቢሆንም ስናወጣ ስናገባ መስታወቱ ከተጫረ በዛ ጋር ኢንፌክሽን ገብቶ አይን እስከ መጥፋት ሊያደርስ ይችላል። ስለዚህ ይህንን አውቆ ነው አንድ ሰው መግባት ያለበት። አይ ከልብሴ ጋር color ጠብቄ iris ኤንም blue iris አድርጋለሁ ብሎ ሊያደርጉ ይችላሉ ሰዎች። ግን ያለውን ጉዳት አውቀው ነው ማድረግ ያለባቸው እና ይሄ ነገር አለ፣ በውጭው ዓለም ሪፖርቶች አይተናል እና አይን እስከ መጥፋት የሚደርስበት ጊዜዎች አሉ።
ጥሩ። እንደው ከስራ ላይ ነው በጣም ያተኮር ነው ብለናል። በተለይ ከስራ ጋር በተገናኘ ለአደጋ እንዳንጋለጥ የሰራተኛውም የአሰሪውም ትልቅ ሚና እንዳለው ቀደም ሲል ተጠቅሶልናል። ከዛ ውጪ ምናልባት እንደው በመመሪያ በፖሊሲ መደገፍ ያለባቸው ነገሮች ካሉ ማየት ጥሩ ይመስለኛል። ቅድም ትንሽ ጠቃቅሶልናል ዶክተር ጸደቀ፣ ግን እንደው መታየት ያለባቸው ካሉ እንመልከታቸው። አስገዳጅ መሆን ያለባቸው የሌሎች ሀገር ተሞክሮች፣ ልምዶች ምን ይላሉ? ስራ ላይ ከስራ ጋር በተገናኘ ሰዎች የአይናቸው ላይ ጉዳት እንዳይደርስ መጠበቅ የሚችሉበት የእውቀት፣ የክህሎት፣ የአገልግሎትና የግብአት መሟላቶችን ጨምሮ ማለት ነው።
እንግዲህ መጀመሪያ ህጉን ከማወቅ ይጀምራል። ስለዚህ ማንኛውም አሰሪ ያው የአሰሪና ሰራተኛ ህግ አለ፣ already የተቀመጠ ነገር አለ እና በዛ ህግ መሰረት የሰራተኛውን ደህንነት የመጠበቅ ኃላፊነት አለበት ማንኛውም አሰሪ። ስለዚህ በዛ ህግ ሁሉም ሰው ተጠያቂ ነው። ነገር ግን እስከ መጨረሻው ጉዳት ደርሶ መካሰስ ውስጥ ምናምን መግባቱ አይደለም ትክክለኛው የሚሆነው፣ መከላከሉ ነው። ምክንያቱም የጠፋን አይን ምንም ያህል ካሳ ብናደርግ መመለስ ላንችል እንችላለን። ስለዚህ የመጀመሪያው ስራ የሚሆነው ምንድን ነው? ማንኛውም ሰራተኛ በሚመጣበት ጊዜ አሰሪዎች የስልጠና እንትን አላቸው ወይ፣ ምንድነው ፕሮግራም አላቸው ወይ? ስለዚህ ማንኛውም አሰሪ ሰራተኛውን በሚቀጥርበት ጊዜ check መደረግ ያለባቸው ስለ ስራው መግለጽ ያለ ነው። ነገር ግን ተቆጣጣሪው አካል አንዱ ሊያየው የሚችለው ነገር ምንድን ነው? አላቸው ወይ የስልጠና manual ለምሳሌ አላቸው ወይ? በምን ያህል ጊዜ ውስጥ ይሰጣሉ ያንን ስልጠና? ስለዚህ ስልጠናዎች መስጠት ግዴታ ማድረግ ያስፈልጋል ማለት ነው። ምክንያቱም ጥናቱ እንደሚያሳየው ቢያንስ 2 እጥፍ ይጨምራል። ስልጠና ያልወሰደ ሰው ለጉዳት የመጋለጥ እድሉ 2 እጥፍ ይጨምራል። አንዱ ይሄ ነው። ሌላው ደግሞ እነዚህን ስልጠናዎች መስጠት ብቻ ሳይሆን በሚታይ ቦታ ላይ እነዚህን ዋና ዋና የምንላቸውን መከላከያ መንገዶችን ለሰራተኞች በሚታይ ቦታ ላይ መለጠፍም አንዱ አካሄድ ሊሆን ይችላል። የሚታይ ቦታ ላይ ማስጠንቀቂያዎች፣ ማስታወሻዎች።
ማስጠንቀቂያዎችንም ማስገንዘቢያዎችንም ማስታወሻዎችንም መለጠፍ።
እኛ ለምሳሌ በጤና ተቋማት ውስጥ ኢንፌክሽን እንዳይደርስብን ራሳችን እንድንከላከል ተምረናል፣ እናውቃለን። ነገር ግን ሁል ጊዜ ተለጥፎ እናየዋለን። ስለዚህ ሁል ጊዜ ያስታውሰናል ማለት ነው። ስለዚህ ያንን ማድረግ ያስፈልጋል። ከዛ ውጭ ደግሞ የአቅርቦቶቹ መኖራቸውን ተቆጣጣሪው አካል ያንን ማየት ይኖርበታል። ስለዚህ ያው አሳይቶ ለጊዜው አሳይቶ መሄዱ ብዙም ጥቅም የለውም። ስለዚህ በዛው ልክ ደግሞ መኖራቸውን ብቻ ሳይሆን መጠቀማቸው ጥቅም ላይ መዋሉን ራሱ አሰሪው ኃላፊነት መውሰድ አለበት።
በአግባቡ ጥቅም ላይ መዋሉን።
እንግዲህ ተቆጣጣሪው አካል አንድ ጊዜ ነው ምናልባት ሊመጣ የሚችለው፣ check ሊያደርግ የሚችለው፣ ግን ኃላፊነት ወስደን ሁላችንም ያንን ማስፈጸም ይኖርብናል። እና ቅድም እንዳልኩት ደግሞ የውሃ አቅርቦት፣ በተለይ ውሃ እንግዲህ በጣም ወሳኝ ነው። በተለይ ለኬሚካል ችግሮች እና ኬሚካል ቦታዎች ላይ የውሃ አቅርቦት መኖሩን ማረጋገጥ ያስፈልጋል።
በጣም ጥሩ። በስተመጨረሻ የማጠቃለያ ሀሳብም እንዲነሳ እኛም የምንሰራበት የሚዲያ ተቋም ስለሆነ ከኮምፒውተር ጋር ረጅም ጊዜ የመስራት እድሉም ሁኔታውም ያስገድዳል። የግራፊክስ ባለሙያዎች አሉ፣ የ editing ባለሙያዎች አሉ፣ የካሜራ ባለሙያዎች አሉ፣ ሌሎችም አሉ። ከኮምፒውተርና ከ screen ጋር የተገናኙ ስራዎች በአብዛኛው ይሰራል። እንደ እሷ ላይ ተጨማሪ ሀሳብ ይነሳና ማጠቃለል እንሄድበት።
ጥሩ፣ እንግዲህ ኮምፒውተር የህይወታችን ክፍል ሆኗል። እንዳልከው ደግሞ በብዛት በዛ ላይ የሚውሉ አሉ። ስለዚህ ቅድም ዶክተር ጸደቀ የጠቀሰው 20-20-20 rule መጠቀም አስፈላጊ ነው። ስራችንን ስናይ አይናችን ጉዳት ላይ እንዳይደርስ በመሀል በ20 ደቂቃ አረፍ ማለት፣ ዞር ብሎ ራቅ ያለ ቦታ ላይ መመልከት፣ ቶሎ ቶሎ አይንን Blink እያደረጉ አረፍ ማለት እና ትንሽ ደግሞ ስሜቶች ካሉ ደግሞ እነዚህ ማለስለሻ ነገሮችን በመሀል በመሀል ማድረግ ይሄ በጣም አስፈላጊ ነው። እና የኮምፒውተሩ አቀማመጥ ትንሽ ከአይናችን 20 ዲግሪ ዝቅ፣ 15 ዝቅ ማለት አለበት። ከፍ ካለ አይናችን አሁንም በኃይል ይከፈትና evaporation rate ኡ ይጨምራል። ኮምፒውተሩ የሚያመነጨው ሙቀት አለ። አሁን በጋ ነው። ስለዚህ እንባችን በጣም የተመጠነ ነገር ነው። ይህን ሁሉ ነገር ለመስራት በቂ እንባ የለንም። ስለዚህ የኮምፒውተሩ አቀማመጥን ይህንን ማድረግ ያስፈልጋል። እነዚህን ካደረግን ብዙ የከፋ ችግር አይኖርም ማለት ነው። ግን እንደው አንድ የመጨረሻ ቅድም ሳልጠቅስ ያለፍኩት እንደው ብጠቅስ ደስ የሚለኝ አይናችን ቅድም እንዳልኩት በጣም የሚጎዳው የአይኑ የመጀመሪያው ክፍል ብሌኑ እንደመሆኑ መጠን ብዙዎች ከዚህ ከአደጋ ጋር የተያያዘ፣ በተለይ የአንድ አይን አይነ ስውርነት ከአደጋ ጋር የተያያዘ እንደመሆኑ መጠን ይሄንን በአይን መስታወት ንቅለ ተከላ ብዙዎቹን መርዳት ይቻላል።
ጥሩ።
ይሄን ደግሞ ማድረግ የምንችለው ብዙ ለጋሾች ወደ አይን ባንካችን ሄደው ሕይወታቸው ካለፈ በኋላ በሚለግሱት የአይን ብሌን cornea ነው እና አንድ ሰው ለሁለት ሰው ብርሃን ሊሰጥ ይችላል። ስለዚህ ይህንን እየሰራን ነው። በቅርቡ 20ኛ ዓመታችንን አክብረናል። የኢትዮጵያ አይን ባንክ አሁንም ብዙ ሰዎች ወደ አይን ባንክ ሄደው የአይን ብሌናቸውን ሕይወታቸው ካለፈ በኋላ እንዲለግሱ በዚሁ ይህንን ማስተላለፍ እፈልጋለሁ።
ጥሪ ማስተላለፉ በጣም ጥሩ ይመስለኛል። ስለዚህ ቃል መግባት፣ ያ የተገባው ቃል ደግሞ በቤተ ዘመድ ተፈጻሚ እንዲሆን ከወዲሁ ማሳሰብ እና እውቀቱም ሲኖር ነው ይሄ የሚደረገው እና ለማወቅ ጥረት ማድረግ ጥሩ ይመስለኛል። እንግዲህ በዚሁ እናጠቃል። ጊዜያችንን በአግባቡ የተጠቀምን ይመስለኛል። ስለዚህ ዛሬ ፍቅር ለዓይናችን በስራ ቦታችን በሚል መርህ እየተከበረ የሚገኘውን የዓለም የእይታ ቀንን በማስመልከት ያዘጋጀነው መሰናዶ በዚህ መልኩ ሊጠቃልል ነው። ዶክተር ኤልያስ ኃይሉ የአይን ሕክምና ስፔሻሊስት እና የአይን ብሌን እና የውጨኛው የአይን ክፍል sub specialist ናቸው። እንዲሁም ዶክተር ጸደቀ አሳምነው የአይን ሕክምና ስፔሻሊስት እና የ vitreoretina sub specialist እዚህ ስቱዲዮአችን በመገኘት በቂ የሆነ ሙያዊ ማብራሪያ ስለሰጣችሁን እጅግ እናመሰግናለን። ለእናንተ ለተመልካቾቻችን ጥያቄዎችም ሙያዊ የሆኑ ጥሩ ምላሾችን ስላቀረቡላችሁ ልታመሰግኗቸው የሚገባ ይመስለኛል። የዛሬውም በዚሁ ፈጽመናል። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከዚያው በሰላም በጤና ቆዩ። አመሰግናለሁ።
ታዲያ ስራ እናቁም እንዴ? በጣም አመሰግናለሁ። የምስራች! ትእዛዝ ታዘናል።
ጥሬ ዕቃ እኮ በቤት የለም።
ምንም ችግር የለም። ትንሽ ብድር ቢጤ ነገር ፈልጌ ነበር። Hello፣ እባክህ። ብድር የለኝም።
ብድር ወደ እርስዎ የሚመጣበት እንጂ እርስዎ ወደ ብድር የሚሄዱበት ዘመን አብቅቷል። ምክንያቱም ምቹ፣ ወደር አልባ የሆነ የዲጂታል ማበደሪያ ያለሉት።
ምቹ ዲጂታል መበደሪያ ቴክኖሎጂን በመጠቀም ያለምንም ማስያዣ በስልኮ ብቻ ብድር ያግኙ። እንኳን አደረሳችሁ። ምቹ የልብ ጓደኛ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
አክሲዮን ማለት ድርጅት መግዛት ማለት ነው። እጆ ባለ ገንዘብ እንደ አቅሞ ለእርሶ ለልጆ የሚተላለፍ ንብረት ላይ ያውሉ። በሁሉም ባንኮች በመሄድ የ30 ዓመት ድርጅት በ500 ብር ይግዙ።
ለበለጠ መረጃ 8188 ይደውሉ። ፍሊንትስቶን የእናንተ።